ስለ እኔ እየጸለያችሁ ያላችሁ ሰዎች እግዚአብሔር የጸሎታችሁን መልስ ሰምተዋል። እግዚአብሔር የጸሎታችሁን መልስ ሰምተዋል። በእውነት አላሳፈረንም የምናመልከው አምላክ በእውነት ይኸው አምላኳ ይባላል። አሁን ይኸው ያመለከችው፣ የዘመረችለት፣ የተደገፈችው፣ ያመነችው ጌታ ይህንን አደረገ እንዲባልለት በክብሩ የማይደራደር አምላክ ክብሩን ሊያሳይ በወደደ እግዚአብሔርን አመሰግናለሁ። በእውነት በጣም ጓግቻለሁ። መጥቼ እስካገለግል፣ መድረክ ላይ እስከመሰክር፣ እስክዘምርለት ለቅዱሳን። እውነት አንድ ወር ከምናምን ነው የቀረኝና በጣም excited ሆኛለሁ። ጌታ ሆይ አገሬን አስረግጠኝ። በቃ እንደዚህ በጣም ነው የናፈቀኝ በእውነት። እና ያው እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው። ሁሉም ለበጎ ነው። በእውነት ለበጎ ነው። እያንዳንዱ በህይወታችን ላይ የሚሆነው ነገር ለበጎ ነው እና ወዳጆቼ ተስፋ አትቁረጡ፣ እግዚአብሔር አለ። እንደ ቀልድ ደህና ነሽ ወይ ሲሉኝ እግዚአብሔር ይመስገን አልኩኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መድኃኔዓለም ይክበር፣ አባቴ ይመስገን የምልበት ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ። የሰራው ሰማይን ያበጀው ምድርን እግዚአብሔር አይደለም ወይ? አባቴ አይደለም ወይ?
በደንብ እንድሰሙኝ ይፈልጋሉ። አሁን ምዕራፍ 1 ላይ ዕንባቆም በጣም ወደ እግዚአብሔር ሲጮህ ነበረ። እግዚአብሔር ደግሞ በታላቅ ዝምታ ውስጥ ነበረ። ምዕራፍ 2 ላይ ስትመጡ በመጠበቂያ ላይ ቆማለሁ ይልና በአምባም ላይ እወጣለሁ። እግዚአብሔርን የምንጠብቅበት ቦታ ላይ መቆም ነው እንጂ መተኛት አያስፈልገንም። ብዙ ሰዎች በመጠበቂያቸው ላይ ዝለዋል፣ በመጠበቂያቸው ላይ ወድቀዋል፣ በመጠበቂያቸው ላይ ሆኖ አልቅሰዋል። ዕንባቆም ግን በመጠበቂያ ላይ ቆማለሁ ነው የሚለው። እግዚአብሔርን የምንጠብቅበት ከፍ ያለው ማማ ምንድን ነው ካላችሁ ትዕግስት ይባላል። ከዛ በአምባ ላይ እወጣለሁ የሚናገረኝንም አለና ስለ ክርክሬ የምመልሰውን እግዚአብሔር ሊጠይቀው እሱ ሊመልስ ማለት ነው። አንዳንድ የማይገፉ ነገሮችን ገፍተን አደለ እነሱ ሳይነቃነቁ እኛ ጠንክረን አልፈናቸው ሄደናል። ተራራውን ባናንቀሳቅስ ተራራ መውጫ ይሆነናል አንዳንድ አቅም፣ ተራራ መሻገሪያ ይሆነናል አንዳንድ አቅም። ስለዚህ በህይወታችን የሚመጡ የተለያዩ አይነት ተግዳሮቶችን እግዚአብሔር እኔን ለመስራት ያመጣው መንገድ ነው ብለን ማሰብ መጀመር እንዳለብን ይሰማኛል።
የተወደደ ትልቅ የእግዚአብሔር ሰው ነው። ስለዚህ ሁላችሁም በደንብ share ማድረጋችሁን ቀጥሉ፣ እንዳታቆሙ፣ tap tap አድርጉ። ጌታ ኢየሱስ አብዝቶ ይባርካችሁ። የሚዬ ሰላም ላንቺ ይሁን።
ሰላም ሰላም ሰላም፣ ቅዱሳን ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን።
ሰላምሽ እንደ ወንዝ ይፍሰስ።
ሰላሜ እንደ ወንዝ እግዚአብሔር እያፈሰሰልኝ ነው። እግዚአብሔር የእውነት የጸሎታችሁ መልስ ነኝ እኔ።
አሜን። ኢየሱስ ክርስቶስ
ይኸው እግዚአብሔር አላሳፈረንም።
አሜን አሜን።
የታለ የምታመልኪው አምላክ የተባልኩት ይኸው አሳየ፣ ይኸው እኔ አለ፣ ይኸው አለው አለ። ሌሎች ላይ የደረሰው እኔ ላይ አልደረሰም። ሌሎችን የጎዳው እኔን አልጎዳኝም። በእውነት በቃ እግዚአብሔር ሌሎች ምስክር ሊያረገኝ ሌሎች ላይ የደረሰው ብዙ ነገር ህመም፣ ሌሎች ላይ የደረሰው ጭንቀት፣ ሌሎች ላይ የደረሰው ፀጉር ማጣት እኔ ላይ አልደረሰብኝም። ምክንያቱም የተደገፍኩት ሸንበቆ አይደለም፣ የተደገፍኩት እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔርን ነው እና እግዚአብሔር አላሳፈረንም ወገኖቼ። እግዚአብሔር ያው በቃ እያሰማመረኝ ወደዚህ እንደገና ፍርስርስ አድርጎ እየሰራኝ ነው ያለው። እግዚአብሔር የተባረከ ይሁን።
አሜን። Praise God። ኢየሱስ ጌታ ነው።
እንደው የሚያ አታቆሚ፣ ታወሪያለሽ በደንብ፣ እኛ ደግሞ እንሰማሻለን እንሰማሻለን። አንቺ የተባረክሽ ነሽ። በትውልድ መካከል እግዚአብሔር የታምራት ምልክት አድርጎ የሚያስቀምጣቸው ሰዎች አሉና እንደዛ እግዚአብሔር እንዳስቀመጠሽ ነው የሚሰማኝ። ስለዚህ የተወደዳችሁ ሁላችሁም እንወድሻለን በሏት፣ welcome በሉልኝ። ኢየሱስ ክርስቶስ ጌታ ነው። በደንብ tap tap ማድረጋችሁን ቀጥሉ። በደንብ tap ማድረጋችሁን ቀጥሉ። ማለት በደንብ አድርጋችሁ፣ ለምን መቆራረጥ ይሄ black የሚሆነው በደንብ tap tap ሳይደረግ ሲቀር ነው። 259 ሰዎች ያላችሁ ሁላችሁም 10 10 ጊዜ ብታደርጉ 2590 ይሆናል እና በጣም በፍጥነት ሁላችሁም እንደዛ አድርጉ። Platform ኡ gift ስለሚወድ እንደዚህ አበባ እየሰጣችሁ ያላችሁ፣ ሰብልዬ ጌታ ይባርክሽ። ለምን platform ኡ እንደዛ ሲሆን በደንብ stable ያደርጋል። ጌታ ኢየሱስ ይባርክሽ ሰብለ። ተባረኩ ሁላችሁም። Share እያረጋችሁ ያላችሁ፣ tap tap እያረጋችሁ ያላችሁ፣ gift እየሰጣችሁ ያላችሁ፣ በ comment እንወድሻለን እያላችሁ ያላችሁ ሁላችሁንም የሰማይ አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ። የሚዬን welcome በሉልኝ። ለእኔ አበባ የምትሰጡ ሰዎች አበባውን በጌታ ፍቅር ለየምዬ እንድትሰጡ welcome እንድትሉልኝ እፈልጋለሁ። Welcome በሉልኝ። እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። እናንተ ብሩካን ናችሁ። ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ የሚለው ቃል motto ነው። በቃ ለኛ ክብር ለኢየሱስ ይሁን። ሰብልዬ አንዱ ቦታ free መሆን ስላለበት አንዱን ቦታ free አድርጊልኝ። ለምን surprise የምናስገባው ሰው ስላለ እንደዛ ይሁን። አንዱን ቦታ free አድርጊልኝ። አንድ ሰው እንትን በሉ። ሌላ moderator ኦች ካላችሁ ያስገባችሁ፣ free ይሁን አንዱ ቦታ። ኢየሱስ ጌታ ነው። እንግዲህ ስንጀምር እንዲህ እንላለን፣ ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ፣ ስሙ ይባረክ። በቃ ብቻውን ታምራት ማድረግ ይችላል። ብቻውን ተአምራት ማድረግ ይችላል። ክብር ለኢየሱስ ይሁን። እስቲ ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ በሉ። ባላችሁበት ቦታ፣ ባላችሁበት ሀገር፣ ባላችሁበት ከተማ እስቲ የት ነው ያላችሁት? ጻፉልን አንዴ። የት ነው ያላችሁት? የት ሆናችሁ ነው የሚዬን በቃ ፕሮግራሟን አክብራችሁ የተገኛችሁ? ከ275 ሰው 80 ሰዎች በላይ፣ ከ280 ሰዎች በላይ የት ነው ያላችሁት? እስቲ ካታር፣ ኳታራ ያለው፣ አዳማ፣ አዲስ አበባ፣ አርባ ምንጭ፣ ጀርመኒ፣ አዲስ አበባ፣ ጎዴ፣ አዳማ፣ አሰላ፣ ቤሩት፣ አዳማ፣ እሺ፣ ሆሰን፣ ጅማ። ኢየሱስ ጌታ ነው። በቃ ከተለያየ ቦታ ክብር ለእግዚአብሔር ይሁን። ኔዘርላንድ፣ ፊንፊኔ፣ እሺ፣ ወላይታ፣ ዲላ፣ ኖርዌይ፣ ባቱ፣ አዋሳ። አቤት ይህ እኮ platform በእውነት 200 የሚሆኑት የኢሳኮር ልጆች ዘመንን ይመረምሩ ነበር እንደሚል USA፣ ጆርዳን፣ ኢንግላንድ፣ ድሬ፣ ኛንገቶም፣ አይገርምም? ኛንገቶም ሁሉ አለ። ደብረ ዘይት፣ አርባ ምንጭ፣ አዋሳ፣ ባሌ፣ ሳውዝ አፍሪካ፣ ባቱ፣ አዳማ፣ ቡራዮ፣ አሰላ፣ ባቱ፣ ወላይታ፣ አዲስ አበባ፣ ቶሮንቶ፣ ጥቁር አንበሳ አዲስ አበባ። Wow ዳዊትዬ ተባረክ። ደሴ፣ አዳማ፣ አዲስ አበባ፣ ደብረ ብርሃን፣ ትግራይ። Wow ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ። ሐዋሳ፣ ለንደን፣ ለገጣፎ ለገዳዲ ይላል ረዱዬ። የሚገርም የእግዚአብሔር ነገር አለበት፣ ገብቶ ያገለግለናል። ቤሩት፣ ወሎ፣ ቱርክ፣ 4 ኪሎ፣ ጋሞ ጎፋ፣ አይገርምም? ፊቼ፣ ደብረ ብርሃን፣ እሺ፣ በደንብ ቡልቡላ ይላል።
ቃልዬ ቃልዬ ብሎ ይርጋለም፣ ጋሞ ጎፋ፣ አሰላ፣ አርባ ምንጭ፣ ጎጃም አለ። አይገርም? መገናኛ፣ ይርጋለም የሚገርም ነው። ከዓለም ዙሪያ ሁሉ እንዲህ እንድንሰበሰብ ያደረገ ጌታ። ፒያሳ፣ አውስትራሊያ፣ አውስትራሊያ ብሎ ደግሞ ኮተቤ ደግሞ አለ። ክብር ለእግዚአብሔር። መገናኛ አለ፣ አርባ ምንጭ አለ። አዎ ትዘምራለች ወዳጄ። ትንሽ ብቻ ታገሱ። በደንብ share ካረጋችሁ በደንብ ትዘምራለች። ኮዬ ፈጬ፣ ሆሳና፣ ዱባይ፣ የሚገርም ዱራሜ፣ ባህሬን፣ ፈረንሳይ፣ ባህሬን ፈረንሳይ ብሎ ነጌሌ ሆነን omnipresent በሆነው በሁሉ ስፍራ ላይ በአንድ ጊዜ መገኘት በሚችለው አምላካችን ፊት እንድናመልክ የረዳን ጌታ ስሙ ይባረክ። ሰበታ፣ ሆሳና፣ ፈረንሳይ፣ አውስትራሊያ፣ ኔዘርላንድ፣ ኒውዚላንድ ሆነን ማለት ነው። ክብር ለእግዚአብሔር ይሁን። ይህንን እድል የሰጠንን ጌታ እጅግ አድርገን እናመሰግናለን። Thank you so much የጻፋችሁ ከያላችሁበት እግዚአብሔር አምላክ አብዝቶ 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 ይባርካችሁ። የምዬ እንድትዘምር አትፈልጉም? እንድትዘምር አትፈልጉም? አልናፈቃችሁ? ስለዚህ በደንብ አርጋችሁ በደንብ አርጋችሁ share አድርጉ። በደንብ አርጋችሁ gift ስጡ፣ stable እንዲሆን ማለት ነው። እግዚአብሔር ይባርካችሁ። ነጽዬ ተባረክ፣ ቲጂ ተባረኪ፣ መንሱር ጀማል wow፣ መንሱር thank you brother፣ ደስ ብሎኛል ስላየው። መንሱር ጀማል thank you so much። አንዳንድ በጎነት ሃይማኖት ምናምን አይገድበውም። ነገድ፣ ቋንቋ፣ ብሔር የለም። እኛ ቤት በተለይ አይደል በደሙ ነው እኮ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከህዝብ ሁሉ ዋጅቶ ለመንግስቱ ካህናት ያደረገን እግዚአብሔር የተመሰገነ ይሁንና በትጋት share የምታደርጉ ሁላችሁም እግዚአብሔር ይባርካችሁ። መንሱሬም የበኩልህን እንድታደርግ ያው ጥሪዬን አቀርባለሁ። አዳማ አብረን ነበርን ቅርብ ቀን፣ በስልክም ደውልልሃለሁ። እኔ ደግሞ ስላየው እግዚአብሔር ይባርክህ። ዘመናችሁ ይባረክ። Jesus ፕሮ ነፃነት ነጽዬ ይርጋለም ከይርጋለም ነው። እግዚአብሔር ይባርካችሁ። በደንብ share አድርጉት። 4 ደቂቃ ነው የቀረው። 4 ደቂቃ ነው የቀረው። Jesus እልልታ፣ Apostle ብሬ thank you so much። ኢየሱስ ጌታ ነው። ሁላችሁም አንዳንድ ደቂቃ ሰላምታ እንለዋወጥና ከዛ በኋላ እንቀጥላለን። እልልታ ቲቪ ወርቅዬ፣ ሁላችሁም ተባረኩ። እንግዲህ የምዬ ደግማ ሰላም ትላችሁና አሁን 320 ስላለፉ ሰላም በያቸውና እንጀምራለን። በደንብ እየጨመረ እንዲሄድ share የሚያደርጉትን ግን follow እያደረጋችሁ፣ gifter ኦችን follow እያደረጋችሁ ትቀጥላላችሁ። የምዬ አሁንም ደግመሽ ሰላም በያቸው። ከዛ ቃልዬ አለ፣ ሰብሌ አለች፣ ፊሽ አለ፣ ኤሚ አለች። ሰላም ይሉናል። ተባረኩ። እማ እንትንሽ ድምፁ አይሰማም። ምናልባት
ይኸው አሁን
አሁን መጥቷል።
ሰላም እንዴት ናችሁ? የአባቴ ብሩካን ወዳጆቼ፣ እንደዚህ ያሳቀኝ እግዚአብሔር ስሙ የተባረከ ይሁን። በለቅሶ ፈንታ ሳቅን ያደረገልኝ ንጉሱ ኢየሱስ አባታችን በእውነት የምድር የሰማይ ሁሉ ፈጣሪ የሆነው ትልቁ እግዚአብሔር ስሙ የተባረከ ይሁን። አሁንም በሱ ምክንያት ነው የተሰበሰብነው፣ በሱ ስም ነው የተሰበሰብነው። እግዚአብሔር ስላደረገው፣ አምላካችን ስላደረገው ነገር ልናወራ ነው የተሰበሰብነው እና እግዚአብሔርን አመስግኑልኝ። ይኸው በቃ እግዚአብሔር እዚህ አድርሶኛል። በእኔ አቅም በፍጹም በፍጹም አይሆንም። ያውም በእኔ አቅም የማይሆነውን ግን በቃ ይሆናል ብሎ እዚህ ድረስ እግዚአብሔር ሃሌሉያ። ያውም አስውቦ አሳምሮ በእውነት እግዚአብሔር ስም የተባረከ ይሁን። ክብሩን በእኔ ልገልጥ ስለወደደ እግዚአብሔርን እጅግ አድርጌ አሁንም በቃ አመሰግነዋለሁ። ዘመኔን ሙሉ እሰጠዋለሁ። ሲጀምርም እኔ የኔ አይደለሁም የእሱ ነኝ።
እንደፈለገው አድርጎ ይጠቀምብኛል። እና እግዚአብሔር የተመሰገነ ይሁን። ስለ እኔ እየጸለያችሁ እየተጋችሁ ያላችሁ ቅዱሳን፣ አምላካችን አላሳፈረንም፣ አባታችን አላሳፈረንም፣ ወዳጃችን አላሳፈረንም፣ ጠባቂያችን አላሳፈረንም፣ ባለጸጋው አባታችን እውነት አላሳፈረንም። ይኸው እዚህ አድርሰውናል። እግዚአብሔር የተባረከ ይሁን። እኛ ለእኛ ከምንጨነቀው ከምናስበው ይልቅ እሱ ስለኛ ያስብልናል። ምክንያቱም ሰሪያችን እሱ ነው። ሸክላ ሰሪው ሸክላ በእጁ እንዳለ እንደፈለገው እንደሚያደርገው እኛ በአባታችን እጅ ላይ ነው ያለነው። አዎ፣ እና በቃ እግዚአብሔር መልካም ነው። ስለዚህ አትፍሩ፣ አትፍሩ። እኔ ሁሌም አውጃለሁ፣ በመገረፉ ቁስል ተፈውሻለሁ እላለሁ። በእውነት ነው። አትብዪ የተባልኩትን ነገር በሙሉ እግዚአብሔር ሆይ አንተ የፈቀድከውን እበላለሁ፣ እነሱ የሚሉትን አልሰማም። እኔ በቃ እንዲህ ነኝ። በእውነት በእውነት ነው የምለው አኪ፣ እኔ የእኔ እምነት ለራሴ ለራሴ ይገርመኛል። እና አትብዪ እንዲህ አትብዪ የተባልኩትን ነገር በእልህ ነው የምበላው። ምክንያቱም ተፈቅዷል፣ እግዚአብሔር ፈቅዶታል። አንተ የፈቀድከውን እበላለሁ፣ በመገረፉ ቁስል ተፈውሻለሁ እያልኩ ነው የምበላው። ምንም አልሆንም፣ በልቼ ምንም አልሆንም። ውጤቱ እንደውም ጭራሽ ስመረመር አሪፍ እየሆነ wow እያለ ዶክተሩ በጣም ቆንጆ እያለ፣ እኔ እንደውም የሆነ ሰዓት ላይ ወይኔ አትብዪ የተባልኩትን ስለበላ የሆነ ነገር ይቀንስ ይሁን ያሉት ነገር ምናምን እያልኩ ስሰጋ በፍጹም በጣም ቆንጆ ሁሉም ነገር አሪፍ ነው ይሉኛል። ጥሩ ነገር ላይ ነሽ ያለ እና በቃ የእግዚአብሔር ስራ እንዲህ ነው፣ አሰራሩ ልዩ ነው። እሱ ያው የዶክተሮች አለቃ ሰሪው እሱ ስለሆነ እሱን እመኑት፣ እውነት እመኑት ይህንን ጌታ። ለዚህ በቃ ይሄ ያመንኩት ጌታ ይሄንን አድርጎልኛል እና እግዚአብሔር የተባረከ ይሁን። በጣም ብዙዎች የብዙዎቻችሁን ፍቅር አይቻለሁ፣ መውደድ አይቻለሁ። በእውነት ስለኔ እየተጋችሁ ያላችሁ፣ በገንዘባችሁ እያገዛችሁ ያላችሁ ሁላችሁ እግዚአብሔር ብድራታችሁን በሰማይ ይክፈል። ሌላ ምንም አለ ሰው አይከፍልም፣ ሰው አይከፍልም። እግዚአብሔር ግን በሰማይ ቤታችሁን ይስራላችሁ። በእውነት ስለኔ ግድ ብላችሁ የጸለያችሁ፣ እንደዚህ ቁጭ ብላችሁ የምትከታተሉ፣ ቁጭ ብላችሁ የምታስተባብሩ እግዚአብሔር በሰማይ አክሊሉ እንደ ስም አክሊል ያዘጋጅ እግዚአብሔር። ተባረኩልኝ። እወዳችኋለሁ። በእግዚአብሔር ቀላል ከባድ የሚባል ነገር የለም የለም። አሜን።
ዘመንሽ ይባረክ። እንዘምራለን፣ ቃል እንካፈላለን። ከዛ ደግሞ በደንብ share የሚያደርጉ እየተጉ ያሉ ሰዎች ደግሞ እየገቡ በልባቸው ዝማሬ ያለ ደስ ያለው ይዘምር ስለሚል ስለ እህታችሁ ደስ ያላችሁ የገባችሁ ጥቂት ጥቂት ደቂቃ አብረን እንዘምራለን። በደንብ እንድትዘምሩ እድል እንሰጣችኋለን። ግን የሚተጉ ሰዎች ነው አያል በዘመድ በትውውቅ አኩዬ አኩቻ አኩሻ ምናምን የሚል ሳይሆን የምፈልገው share የሚያደርግ፣ በደንብ share የሚያደርግ። አዎ፣ ጌታ የተባረከ ይሁን። አኩቻን ጌታ ይባርከው። እናንተ ግን በደንብ አድርጋችሁ share ስታደርጉ ነው እውነተኛ ትጋት። መጽሐፍ ምን ይላል? በፊቴ ትቆሙና ታገለግሉ ዘንድ አገልጋዮቼም ትሆኑ ዘንድ ታጥኑልኝም ዘንድ በእግዚአብሔር ተመርጣችኋልና ቸል አትበሉ ይላል። By the way, any ነገር ላይ ቸልተኝነት በእግዚአብሔር ዘንድ ተቀባይነት የለው። ማድረግ እየቻላችሁ ያላደረጋችሁት ነገር ካለ፣ አሁን share ማድረግ እየቻላችሁ ካላደረጋችሁ ቸልተኞች ናችሁ። ለምን? እህታችን ስትዘምር የሚወደሰው ጌታ ኢየሱስ ነው። እህታችን ስትመሰክር የሚታየው እግዚአብሔር ነው። ሌላ ምንም አጀንዳ የለም። ማድረግ እየቻላችሁ ካላደረጋችሁ ቸልተኛ ናችሁ። ስለዚህ እግዚአብሔር በፊቱ ትቆሙ ታገለግሉ ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለት ዘንድ መርጧችኋል። ስለዚህ እንደተመረጠ ሰው ትጉ። እኔ ደግሞ ስትታዘዙኝ ደስ ይለኛል። 100,000 አድርሳችሁታል። 1 ሚሊዮን መድረስ አለበት። Tap tap ኡ share ኡ እየሄደ ነው። በደንብ 20,000 መድረስ አለበት። በደንብ አድርጋችሁ ትጉ። ጌታ ይባርካችሁ። ቃልዬ ፓስተር ቃል አለ። ባለፈው ሳምንትም በጣም የሚገርም የእግዚአብሔር ቃል አካፍሎን ነበረ። ዛሬ ሌላ ፕሮግራም የለውም ብዬ አስባለሁ። በቀደም በደንብ አርጎ እጥር ምጥን አርጎ የተከሸነ expository ገላጭ ስብከት ሰብኮ ነበር የሄደው። Welcome ቃልዬ።
ሰላም ብያለሁ። አኬ እንዴት ነህ?
ሰላምህ ይብዛ የኔ ወንድም።
ጌታ ጸጋና ሰላም ካንተ ጋር ይሁን።
አሜን።
የሚገርማችሁ በቀደም በጌታ ፊት በሆንኩበት አንድ ጠንካራ ጉዳይ ቤቴ ነበርኩና ሰላም ለዚህ ቤት ብሎ አንኳኩቶ መጣ አኬ እና ተጫውተን ምሳ በልተን ጸልዮ ምናምን ሄደው እና በጣም like እንደ miracle ነው ያንን ያየሁት። ቤቴ ከዚህ በፊት ያው ውጭ ብዙ ጊዜ እንገናኛለን እንጂ በፕሮግራም የተያዘ እንጂ እንደዚያ expect አላረኩም። ግን ድንገት በድንገት ትወዳለህ መሰለኝ።
አዎ፣ ድንገት እንደ ጌታ ድንገት አዎ፣ የጌታ ፍቃድ ስለሆነ ነው እንጂ
በጣም አዎ፣ የሚወድ ህዝብ ነው ያለው። Thank you ማለት ስለምፈልግ ልብህን በጣም እደነቅበታለሁ። ነገሩ ሰው ከላይ ካልተሰጠው አንዳች ሊቀበል አይችልም ይላል እና አንተ የእግዚአብሔር መልካምነት መገለጫ ነህ ለእኔ። ብዙ ሀሳብ ቀይር ያለው አንተን አይቼ፣ ብዙ ሀሳብ ቀይር ያለው፣ ብዙ ተምር ያለው አንተን አይቼ እንደ ታላቅ ወንድም ወደ ህይወቴ ስለመጣህ እግዚአብሔርን በጣም ነው የማመሰግነው። አኪዬ እንደ ታላቅ ወንድም እወድሃለሁ፣ አከብርሃለሁ፣ እቀበልሃለሁ።
እንደ ታናሽ ወንድም ወድሃለሁ የኔ አባት።
እና ተባረክልኝ። ቅመም እንዴት ነሽ?
አለው አለው።
አይደል ሰው ሁሉ በእሳት ይቀመማል ይላልና
Wow.
የማዕረግ ስም ነው። ከእሳት በኋላ የሚመጣ ስም አለ አንዳንዴ።
አሜን ነው።
እና ደስ ብሎኛል ምስሪ እንደገና ስላየሁሽ። ሰሞኑን በልብ ያለሽ ግን በግል contact አላረኩሽም። ያው አኪ የሚያውቃል እንግዲህ የመጽሐፍ የምረቃ ዝግጅትም 11 ቀን የቀረው ብዙ ነገር እኔ ትከሻ ላይ ነው የወደቀው እና በሱ ዝግጅት በጣም ተይዣለሁ እና እዚህ ያላችሁ
ግን እስቲ ያው ይቅርታ ላቋርጥህና ቃልዬ፣ እዚህ ጋር 320 በላይ ሰዎች አሉ። ጥራልኝ እስቲ ጋብዝልኝ በእውነት።
Okay፣ እሺ። አይ የዛሬ 9 ወር በፊት የኤፌሶንን መልእክት ማብራሪያ ከማጥኛ ጋር አስመርቄ ነበረ። በጌታ ጸጋና ምሕረት ሳፋይር ሆቴል ነበረ። አሁን ደግሞ ከ9 ወር በኋላ ያው ቀድሞ የተዘጋጁትን በደንብ እያደራጀው ወደ ሰው እያወጧቸው ነው። አሁን ደግሞ የቆላስይስ መልእክት ከፊሊሞና ጋራ ማብራሪያና ማጥኛ ሆኖ አንድ ላይ ተጠርዘው እንግዲህ ይቀርባሉ ለበረከት፣ ለእግዚአብሔር ክብር፣ ለቅዱሳን ደግሞ ጥቅም እንዲሆን ማለት ነው። ስለዚህ ማስታወቂያ በእርግጥ መስራት ጀምሬያለሁ። በሰፊው ከነገ ጀምሮ ነው መለቀው። ግን ወደ 116 አካባቢ የሚሆኑ ሰዎች ፌስቡክ ላይ share አድርገዋል። ከዛ ውስጥም አንዳንዶች እዚህ እንዳላቸው አይቻለሁ። እግዚአብሔርን አመሰግናለሁ። እና የካቲት 22 ምናልባት በፈረንጆች ደግሞ March 1 ነው የሚሆነው። የካቲት 22 በእኛ ከቀኑ 10 ሰዓት ጀምሮ ቅዳሜ ቀን ቦሌ አትላስ አካባቢ በሚገኘው ማግኖሊያ ሆቴል ተገኝታችሁ ከፍ አድርገን መጽሐፌ እናስመርቃለን ማለት ነው። በጣም ተወዷል። የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዚዳንት ከጻድቁ አብዶ ጀምሮ comment ሰጥተውበታል። ታይቷል። መጽሐፉ በስነ መለኮት ተማሪዎች ታይቷል፣ በመጋቢዎች ታይቷል። ስለዚህ ብዙ ጥቅም እንደሚሆን አምናለሁ። ስለዚህ የምትችሉ ሰዎች በተጠቀሰው ቦታና ሰዓት እንድትገኙ ማስታወቂያውንም ደግሞ ከወዲሁ share እንድታደርጉ በጣም በጌታ ፍቅር ነው የምለምናችሁ። ደግሞ አብራችሁ ብትሆኑ ደስ ይለኛል ባያችሁ። በተለይ ኢትዮጵያ የምትኖሩ፣ አዲስ አበባ የምትኖሩ ሰዎች በዛ ቀን እንግዲህ 10 ቀን ቀደም ብዬ ማለት ነው አይደል የነገርኳችሁ። አሁን 11 ቀን የቀረው የካቲት 22 ቅዳሜ ከ10 ሰዓት ጀምሮ ቦሌ አትላስ ማግኖሊያ ሆቴል ማለት ነው እንድንገናኝ በእግዚአብሔር ፍቅር ጋብዛለሁ ማለት ነው። እና እዚህ ከታች ማያችሁም ወንድሞች እህቶች ያላችሁ እነ ኤሚ እነ ፊሻ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከልጁም ከጌታ ከኢየሱስ ክርስቶስ ዘንድ ጸጋና ሰላም ከሁላችሁ ጋር ይሁን ብያለሁ። ተባረኩ።
ተባረክ ቃልዬ። እንግዲህ የካቲት 22 አትላስ አካባቢ በሚገኘው ማግኖሊያ ሆቴል ሁላችሁም መገኘት ትችላላችሁ። እዛ መገኘት የማትችሉ ሰዎች በዕለቱ እኔ በዛ ስፍራ ስለምገኝ ስልኬ ያላችሁ ደውላችሁ ወንድማችንን መባረክ ትችላላችሁ። መጽሐፍቱን መግዛት ለሌላቸው መግዛት ትችላላችሁ። 10 10 መጽሐፍ ብትገዙ እኔ በታማኝነት አድርሼ ማድረሴን ደግሞ በፎቶ በደንብ አድርጌ ወደ እናንተ ማመጣ ይሆናል። እዚህ ያላችሁ 300 ሰዎች ብትገዙ ለ3000 ሰው ገዛን ማለት ነው። 10 10 መጽሐፍ ብትገዙ እግዚአብሔር ዘመናችሁን ይባርክ። እጅግ በጣም እንወዳችኋለን። በቅንነት እንፈሳለን። ቅኖችን ቅንነታቸው ትመራችኋለች፣ ጠማሞችን ወስላትነታቸው ታጠፋቸዋለች ይላል መጽሐፍ። ቅኖች የጻድቃንን መንገድ ያቀናሉ። በፊትህ ቅንነት ተገኝቶብኛልና ደግሞ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ ይላል መጽሐፍ። እና ቅንነት ይብዛላችሁ፣ ወዳችኋለሁ። ሰብልዬ ቀጥይ። አጠር አጠር አድርገን ወደ ፕሮግራማችን መግባት አለብን። ሰብሊ እታለም አለሽ? ፊሽዬ ቀጥል። እግዚአብሔር ይባርክ።
እሺ፣ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ስለዚህ ጊዜ በእውነት እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ያም ጌታ ስላደረገው መልካም ነገር፣ በጎ ነገር አመስግኜ አልጠግብም ስላንቺ። ምክንያቱም በአካልም ስለማቅሽ፣ እግዚአብሔር ደግሞ ነገሮቹን ገለባብጦ፣ የጠላትን አጀንዳና ስራ ገለባብጦ ለዚህ ለከበረ መልካም ነገር እግዚአብሔር ስላደረሰሽ እግዚአብሔርን በጣም አድርጌ አመሰግናለሁ። ጌታ መልካም አምላክ ነው። በአንቺ ጌታን አይተነዋል እና በአገልግሎትሽም እንዲሁም በሕይወትሽ ላይ ለብዙዎች ምስክር የሚሆን ነገር እግዚአብሔር ስላደረገ እጅግ በጣም አድርጌ ነው የማመሰግነው። በእውነቱን እውነቱን ለመናገር እኔም ቤተሰቦቼም family ም አጠቃላይ ለአንቺ ስንጸልይ ነበረ። እግዚአብሔር እንደሚረዳሽም እርግጠኞች ነበርን እና ዛሬ በዚህ ክብር ስላየውሽ፣ ሌላ ዝማሬ ስለተጨመረልሽ፣ ሌላ የህይወት አቅጣጫ፣ ሌላ የአምልኮ አቅጣጫ፣ ሌላ የመዝሙር አቅጣጫ እግዚአብሔር ስለፈጠረ ጌታን አመሰግነዋለሁ። ህይወትሽ መዝሙር ስለሆነ ማለት ነው እና እግዚአብሔርን ስለ አንቺ አመሰግናለሁ። እውነት ጌታን ስለ ያምዬ አመስግኑልኝ። በእውነቴን ነው የምለው። ብቻ ስለ አንቺ ብዙ ነገር አውርቼ አልጠግብም። ሳገኝሽ በደንብ በአካል አወራለሁ እና ጌታ ስለ አንቺ ይመስገን። አኩዬ፣ ጌታ ዘመን ይባረክ። አንተ ቅን ወንድም፣ እግዚአብሔር ለምድራችን የሰጠ ትልቅ የእግዚአብሔር ሰው ነህ። ምን ያክል ለሰው ልጆች ምን ያክል እንደምትተጋ እኔ አውቃለሁና አይቻለሁና ይሄ ከእግዚአብሔር ካልሆነ በስተቀር፣ ከሰማይ ካልሆነ በስተቀር በሰው ሊያደርግ አይችልም እና አንተ ውስጥ ስለተቀመጠው ጸጋ፣ አንተ ውስጥ ስላለው የእግዚአብሔር መንፈስ፣ የርኅራኄ የ compassionate መንፈስ እግዚአብሔርን በጣም አድርጌ አመሰግናለሁ። አክዬ በጣም ወዳለሁ፣ አከብራለሁ። ካሌብዬ ጌታ ቢፈቅድና ብንኖር ደግሞ እንመጣለን። መልካም ይሆናል። ሁላችሁንም ወዳቸዋለሁ። ጊዜ እንዳልወስድ።
ተባረክ ቃልዬ። ፕሮግራም ላይ እፈልጋለሁ። ፕሮግራም ያዝ እንዳትቀር። ለምን ረጅም የምትሮጥ ሰው ስለሆንክ እንደዚህ አይነት ቀደምት የሆኑ ሰዎች ሲሰጡ መስማቱ ጥሩ ነው። ከነሱ መማሩ ጥሩ ነው። የምንካፈለውም ነገር አለ። By the way ቃልዬ ከ20 በላይ መጽሐፍቶች ነው የጻፈው ያሳተመው ነው። እንትን ከ20 በላይ መጽሐፍ መጻፍ ማለት ቀላል አይደለም እና ምን ያህል እምቅ አቅም ያለው ሰው እግዚአብሔር እንደሰጠን መመልከት ትችላላችሁ። ጌታ ዘመንህን ይባርክ። ኤሚዬ፣ እኔ ቤት ስለመጣሽ እንደው ስለተቆለፈብሽ አፉ በይኝ ብያለሁ። እንኳን ደህና መጣሽ። ጸጋና ሰላም ይብዛልሽ። ቀጥይ እህቴ።
እንዴት አመሻችሁ?
እንዴት አመሸሽ?
ይሰማል?
ይሰማል በደንብ።
ይሰማል።
አክሊሉ በስም ነው እማቅህ። ምስርዬን አውቃታለሁኝ። የቀረብኳትም ከታመመች ጀምሮ ነው። እጅግ በጣም እኔ ኦርቶዶክስ ነኝ። በጣም መዘመር እወዳለሁ። ቲክቶኬ ላይ እግዚአብሔር እወዳለሁ፣ መዝሙር እወዳለሁ።
Love you.
ምስርዬን በጣም የመጀመሪያ ቀን ሆስፒታል ስገባ ባንኮክ ሲደርሱ አይቻታለሁ እና እግዚአብሔር ለዚህ ስላበቃት በጣም እጅግ ፈጣሪን አመሰግንላታለሁ። ለእሷ ጸልያለሁ፣ እወዳታለሁ። እናንተንም እግዚአብሔር ይባርካችሁ። አክሊሉ ቀድሜ ይቅርታ ጠየቀኝ። እኔ በ tap tap ጣቴ ሊሰበር ነበርና አፍንጫ አፍንጫ ማለቴ ከዛ በውስጥ በኩል ለእሷ መጻፍ
እኔም ተናግሬያለሁ። By the way
ተናግረሃል፣ ለመልካም ይሆናል ብለሃል። ግን ከዛ mute ሆነና ኧረ በውስጥ በኩል ገብቼ ኧረ እባካችሁ አስከፍቱልኝ ይላል። ከዛ በኋላ ፈርቼ ጆሮህን መፈለግ ጀመርኩኝ።
የአፍንጫው ይቅር ብዬ ወደ ጆሮ ተጠቅም ያለው እሱንም በቃ ጣቴ የለም አልኩ ደንዝዟል።
ጥሩ ነው።
እና አመሰግናለሁኝ። አሜን። እና ምስርዬ አምሮብሽ።
ጣቱን ይላክልሽ፣ እግዚአብሔር ጣት እኮ ሁሉን ይችላል። ጣቱን ይላክልሽ።
አሜን አሜን።
ይግባልሽ፣ ያስደንቅሽ እሱ።
አሜን።
Thank you so much። በጣም ነው የምንወድሽ። ስለዚህ
አመሰግናለሁ።
ይሄ እንግዲህ በጎነት እኮ ዘር፣ ሃይማኖት፣ ቋንቋ የምንለይበት ነገር አይደለም። በቃ በጎነት ሰው መሆን ነው የሚፈልገው። እና ከዚህ በፊት እኛም ስንሰራ ታውቃላችሁ፣ ሙስሊሙ፣ ክርስቲያኑ፣ ኦርቶዶክስ፣ ካቶሊክ፣ ያው ክርስቲያን ነው የምንባለው አይደል? ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱ እንኳን እኛ ሌላውንም ሁሉንም እንወዳለን እና atheist ኦችን ሁሉ እንወዳለን። የምንጠላው ሰው የለም። በእግዚአብሔር አምሳል የተፈጠረውን ሁሉ እንወዳለን። እንዲህ ስንያያዝ ደግሞ ያምርብናል። እና ኤሚዬ ዘመንሽ ይባረክ። ለአንቺና ለቤትሽ እግዚአብሔር ቅጥር ይሁን። በዘመንሽ የምትሰጪውን ነገር አትጪ። እጅሽ ዘወትር ከላይ ይሁን። ምን ልስጥ ሳይሆን ለማን ልስጥ እስክትይ እግዚአብሔር የማይነጥፍ ምንጭ እንደልልሽ እህቴ ጎን ስለቆምሽ።
አሜን። አሜን። በጣም
እኔ ላውራና ገና እዚህ ባንኮክ ስንገባ አላቃትም። እኔ እሷ ያው ቲክቶክ ላይ ነው ያየችው። እሷም አይታ በጣም መራራችልኝ እና ጓደኞቿን ሰብስባ እዛ፣ ኤሚ የት ነበረ ያለሽበት ሀገር?
ስዊዘርላንድ።
አዎ፣ እዛ ያሉትን ሌላም ሀገር ያሉትን ኦርቶዶክስ ሙስሊሞችን እንዳለ ሰብስባ ገንዘብ አሰባሰበች። ገንዘብ አሰባስባ ሙስሊሞች ናቸው፣ ኦርቶዶክሶች ናቸው፣ በጌታ አይደሉም እንዳለ። ከዛ በኋላ በጣም ተገረምኩ። በቃ በዚህ ልክ እንዴት ጌታ የሰው ልብ ውስጥ ከተትከኝ አልኩኝ እና በጣም በቃ ተንገብግብ እና still አለች ከጎኔ እስካሁን ድረስ። ከዛን ቀን ጀምሮ እስካሁን በጣም ዋትሳፕ ትደውልልኛለች። እንዴት ነሽ? እያንዳንዱን ነገር ትከታተላለች፣ ትጠይቃለች። ምን አነሰ ትለኛለች። እና በቃ እግዚአብሔር ይባርክሽ፣ ያውም በእኛ ሃይማኖት ስር ሳትሆን እና በቃ እግዚአብሔር ይባርክሽ ኤሚ፣ በጣም ወድሻለሁ። ተባረኪ።
አሜን።
እውነት።
እኔም ወድሻለሁ። አክሊሉ ብሎታል። ሰው መሆን ነው የሚበቃው፣ ሃይማኖት አይደለም። እዚህ ላይ ለሰው ልጅ ሰው መሆንን ነው ብቻ ዋናው አይደለ። እንትናም ይናገራል የመቄዶንያ ቢኒያም አይደል? እና ያው ብዙ ሰው ነው የሚወድሽ፣ አንቺም ተናግረሸዋል። እና እዚህ ላይ ሌላ ሳላመሰግንም አላልፈው። ያው አክሊሉ ቅርቡ ነህ፣ ይሳቅን እግዚአብሔር ልጆቹን ያሳድግለት፣ ይባርከው። በጣም መልካም ሰው፣ በሱም ነው ምስርን ያገኘኋት። እግዚአብሔር ይባርከው በእውነት በቃ በጣም እሷንም እንዳገኛት ያደረገው እሱ ነው እና ሁላችሁንም እግዚአብሔር ይባርካችሁ። ምስርዬ እግዚአብሔር ለቤቱ ያቁምሽ።
አሜን።
ያው ነግሬሻለሁ አይደል? እንዘምራለን ብዬሻለሁ። እና እግዚአብሔር ከፈቀደ ደግሞ አይታወቅም፣ ለእግዚአብሔር የሚሳነው ነገር የለም። ወይ ባንኮክ መጥቼ አይሻለሁ። በቃ ለሌላ ሰው ልልቀቅ።
አሜን። እሺ።
Praise God።
አመሰግናለሁ።
ኤሚዬ ተባረኪ። በእውነት እግዚአብሔር ገደብን ሁሉ ያንሳ ከአንቺ፣ ከቤተሰብሽ፣ ከዙሪያሽ ሁሉ የትኛውም ገደብ ይነሳ። ማለት አንዳንዴ ገደብ አለን አይደል? የሆነ limit የምናደርገው clear cut የሆነ ነገር እኮ አለን እና አንቺ ሰውነት በልጦብሽ ተሻግረሽ እንደመጣሽ፣ ለእህታችን እንዳስተባበርሽ እግዚአብሔር ጴጥሮስ ታውቂያለሽ፣ በመጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 12 ላይ መጥቶ አንኳኳ፣ እየጸለዩ ነበር። ዮሐንስ ይባል በነበረው በማርቆስ እናት ቤት ምስኪን እናቶች ተሰብስበው ሲጸልዩ የጸሎታቸው መልስ መጥቶ አንኳኳ በሩን። የጸሎትሽ መልስ በርሽን ያንኳኳ ባለሽበት እህቴ።
አሜን።
ተባረኪ። በታናሽ ወንድም በረከት ጥሩ ነው። እኔ መባረክ ወዳለው ዘመናችን። እስቲ ኤሚዬን እንወድሻለን በሉ፣ ባርኳት። Gifter ኦች gift እንደ ሰናይ ተባረክ። Thank you so much። እንደው እንኳን ስታደርግ ኤሚን ባያት ደስ ይለኝ ነበር።
አሜን፣ አሜን። እኔም እወዳለሁ።
እኔ በጣም ከአሁን በኋላ እህቴ ነው የምትሆኚው። እኔ የምከታተል
ምን አልከኝ?
እህቴ ነሽ ከአሁን በኋላ አልኩኝ። ለእህቴ ስለደረስሽ።
እውነት ነው። Follow አድርገኝ። በጣም ነው የምዘምረው። ቲክቶክ እንዳለ መዝሙር ነው።
አዎ፣ የእኛ መዝሙር ብቻ ነው።
አረግሻለሁ።
Yeah፣ እግዚአብሔር ይባርክ።
ገብተህ ቲክቶክ ላይ check አድርገኝ። በጣም መዝሙር የምወደው።
ኦ፣ ደስ ይላል። ክብር ለኢየሱስ ይሁን። እግዚአብሔር
አሜን። እወዳችኋለሁ። በቃ ቦታ ልልቀቅላችሁ።
አይ ሁኚ ሁኚ።
እወድሻለሁ።
እምዬ ሁኚ፣ አትውጪ፣ ችግር የለም።
አሁን ማለት mute አደርጓለሁ። እሺ አለሁ አለሁ። ይህን እኮ ጠብቄ ነው የቀረሁት። ታውቃለች ምስርዬ የዛሬን ፕሮግራም።
I know, I know። ለዚህ ፕሮግራም ብላ የምትሄድበትን ቦታ ሆስተስ ነች። By the way የዛ ሀገር ሆስተስ ነች። ስዊዘርላንድ።
Wonderful. ኢትዮጵያውያን ደግሞ በስዊዘርላንድ እንትን ሲሉ ያው እኔ ዲፕሎማሲና leadership ስለምወድ እንደዚህ አይነት ሰዎች ሳይ ደስ ይለኛል። እግዚአብሔር ተጽዕኖ ፈጣሪዎችን ያብዛ። ጨለማ ከተባለችው አህጉር በአውሮፓውያን ላይ ትልልቅ ተጽዕኖ የሚፈጥሩ ይብዙልን። እግዚአብሔር ይመስገን። ስለዚህ መጀመሪያ ከየምዬ ጋር ጌታን እናመልካለን አሁን። ከዛ በኋላ የእግዚአብሔርን ቃል እንካፈላለን። ሰብሌ ያለች ትረካ፣ የሚገርም ትረካ ነው የምታቀርበው። በጣም የተወደደ ሰው አለ። ቅድም የነገርኳችሁ ሁላችሁ የምታውቁት፣ ኤምዬ ሁሉ የምታውቀው፣ ሁሉ የሚያውቀው በጣም የተወደደ እና እሱ ከመጣ ደስታዬ ነው። እግዚአብሔር ይመስገን። ስለዚህ ቀጥታ ጌታን እናምልክ። የምዬ ተባረኪ እህቴ፣ የጓጓሽው ሰዓት ደርሷል።
አዎ እሺ፣ እግዚአብሔር የተመሰገነ ይሁን። ባርኮቴም ብዙ ነው፣ የተደረገልኝ ስንቱ ነው። በረከቴን ቆጥራለው፣ የተደረገልኝ ብዙ ነው። እግዚአብሔር ይመስገን፣ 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 እግዚአብሔር ይመስገን። ዛሬ ሰላም ነው ቤቴ ተጠብቆ በአባቴ፣ ባበጀው ምድር ላይ የሚያኖረው ሕዝቡን እኔን እግዚአብሔር አይደለም ወይ? አባቴ አይደለም ወይ? መውጣት መግባቴም በእኔ አይደለም፣ ሰላም ውሎ ማደሬም ቀልድ አይደለም። ጤናዬን ሰላሜን እሱ ይዞት እንጂ ጠላት መች ዘንግቶት የኔን ደጅ። ቀን ይመሻል ይነጋል እያየሁት፣ ክረምት በጋውንም ይኸው ለመድኩት። ትናንት ዛሬንም ያየሁት በሱ ነው ያልተነካሁት። ምክንያቱ እግዚአብሔር ነው በደግነቱ እኔን ያኖረኛል በቸርነቱ፣ እኔን ያቆመኛል በቸርነቱ፣ እኔን ያኖረኛል በደግነቱ፣ እኔን ያቆመኛል። መውጣት መግባቴም በእኔ አይደለም፣ ሰላም ውሎ ማደሬም ቀልድ አይደለም። ጤናዬን ሰላሜን እርሱ ይዞት እንጂ ጠላት መች ዘንግቶት የኔን ደጅ። ቀን ይመሻል ይነጋል እያየሁት፣ ክረምት በጋውንም ይኸው ለመድኩት። ትላንት ዛሬንም ያየሁት በሱ ነው ያልተነካሁት።
ምክንያቱ እግዚአብሔር ነው። በደግነቱ እኔን ያኖረኛል፣ በቸርነቱ እኔን ያቆመኛል። በሱ ምሕረት፣ በሱ ደግነት፣ በሱ ምሕረት፣ በሱ ደግነት፣ በሱ ምሕረት ዛሬ ሰላም ነው ቤቴ ተጠብቆ ባባቴ። እንደ ቀልድ ደህና ነሽ ወይ ሲሉኝ እግዚአብሔር ይመስገን አልኩኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መድኃኔዓለም ይክበር፣ አባቴ ይመስገን የምልበት ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ። የሰራው ሰማይን ያበጀው ምድርን እግዚአብሔር አይደለም ወይ? አባቴ አይደለም ወይ? ባበጀው ምድር ላይ የሚያኖረው ሕዝቡን እኔን እግዚአብሔር አይደለም ወይ? ንጉሴ አይደለም ወይ? አባቴ አይደለም ወይ? ፈዋሼ አይደለም ወይ? መውጣት መግባቴም በእኔ አይደለም፣ ሰላም ውሎ ማደሬም ቀልድ አይደለም። ጤናዬን ሰላሜን ውዴ ይዞት እንጂ ጠላት መች ዘንግቶት የኔን ደጅ ቀን ይመሻል ይነጋል ያየሁት ክረምት በጋውንም ይኸው ለመድኩት። ትናንት ዛሬንም ያየሁት ባንተ ነው፣ ያልተነካሁት አንተ ስላለህ ነው። በደግነቱ እኔን ያኖረኛል፣ በምሕረቱ እኔን ያቆመኛል። በሱ ምሕረት፣ በሱ ደግነት፣ በሱ ምሕረት፣ በሱ ደግነት። ሃሌሉያ። ምሕረቱ ያቆመው ሰው፣ ቸርነቱ ያቆመው ሰው እንዲህ ይዘምራል። ሃሌሉያ።
ክብር ለኢየሱስ ይሁን። እንወድሻለን። አንቺ በረከታችን ነሽ የሚዬ። እግዚአብሔር ደግሞ በድል መልሶሽ ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ የሚለውን ቅኔ አድርጎልን ጌታን ለማመስገን በመላው ዓለም እየዞርሽ ኃያል ነኝ ያለውን ካንሰር የተባለውን ያንበረከከውን ጌታ በአደባባይ ቅኔ ትቀኝለታለሽ፣ ታወድሽዋለሽ።
ኢየሱስ ጌታ ነው።
እንደሱ ማንም የለም። ስሙ ይባረክ። ማደሪያው መንግስቱ ለዘላለም የተባረከ ይሁን። ደስ ብሎኛል ስላንቺ በእውነት ተባረኪ። እንግዲህ ቀጥለን የእግዚአብሔርን ቃል ብንሰማ መልካም ነው። ዋና ነገር ነው የእግዚአብሔር ቃል። እንደምታውቁት እኔ ብዙ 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 ሰዎች ሰማለሁ። የምዬ የሚገርምሽ አንድ በቅርብ እንደውም 2 ሳምንት ቢሆናቸው ነው የሞቱ አንድ atheist ሰው ነበሩ። አግኝቼ ስለ ጌታ ማወራቸዋለሁ እና ምን ይሉኝ ነበር፣ ይህ መጽሐፍ ቅዱስ የምትሉት 40 ምናምን ሰዎች የጻፉት ሲሉኝ አንድ ነገር አልኳቸው። እንደውም አንድ ሰው ቢጽፈው እኔ አላምነውም ነበር አልኳቸው። 40 ምናምን ሰው ስለጻፈው ነው ያመንኩት። እረኛ፣ ገበሬ፣ ድንኳን ሰፊ፣ የሕክምና ባለሙያ፣ አሳ አጥማጅ፣ ካህን፣ ነገስታት አንድ ላይ ጽፈው ደብዳቤያቸው እንዴት ሳይጋጭ አይገርምም ወይ አልኳቸው። ሽመልመሌ ነቁጣ ብሎ የሚጽፈው እረኛና ወዳጆች፣ ዲፕሎማሲ ብሎ international relation ብሎ የሚጽፈው ሰው እንዴት አብሮ ይሄዳል? ስለ negotiation፣ ስለ እርቅ የሚያወራው እንዴት አብሮ ይሄዳል? ፈጽሞ ሊሄድ አይችልም። አንድ ዶክተር የጻፈውና አንድ ገበሬ የጻፈው ደብዳቤ ከተመሳሰለ ወዳጄ መለኮት ነው ማለት ነው፣ እግዚአብሔር ነው ማለት ነው። ስለዚህ ስለ ቃሉ ጌታን እጅግ አድርገን እናመሰግናለን። በጣም የምንወደው ወንድማችን ቃልዬ አለ። በጣም የሚገርም የእግዚአብሔር ቃል ነው የሚያካፍለን ዛሬ። እግዚአብሔር ያስደንቀናል በቃሉ። ቃሉን የምታከብሩ ሁሉ 2 ደቂቃ በደንብ share አድርጉት፣ በደንብ share አድርጉት። ቃሉ ነው ህይወቴን የለወጠው፣ ታሪኬን የለወጠው። የእግዚአብሔር ቃል ለእኔ መልህቄ ነው፣ የመኖሬ ሚስጥር ነው፣ ታሪኬን የቀየረ ነው፣ የሌለን ወደ መኖር የሚያመጣ ነው፣ ቀንበሬን የሰበረልኝ፣ በህይወት ኑር በህይወት ኑር ያለኝ፣ ሁሌ መጽናናበት፣ በጉሮሮዬ የሚጣፍጠኝ የእግዚአብሔር ቃል ተራራዬ እያለ፣ ኮረብታዬ እያለ፣ ስርጓጉጡ እያለ የሚያገኘኝ የውዴ ቃል በተራሮች ላይ ሲወረወር፣ በኮረብቶች ላይ ሲዘልል ብዙ ጊዜ መጥቶ ታሪኬን ቀይሮታል የምትሉ ሁሉ share አድርጉ። ጌታ ይባርካችሁ። ደግሞ share ያደረጋችሁትን ነው በኋላ reflect እንድታደርጉ የምናደርገው። ለምን ሰዎች ቁጭ ብለው መስማት ካልቻሉ ኮርኖፊሊያ የሚል ህመም ካለ ማለት ዙረታምነት ማለት ነው። ስለዚህ እንደዛ ይከብዳል። ቁጭ ብለው የተካፈሉ ሰዎች ግን reflect እንዲያደርጉ የምዬን ገብተው እንዲባርኳት እድል እንሰጣለን። ቃልዬ ጌታ ኢየሱስ ዘመንህን ይባርክ። ጊዜውን ለአንተና የሥላሴ አንድ አካል ለሆነው ለመንፈስ ቅዱስ አሳልፌ ሰጥቻለሁ።
ምስርዬ ዝማሬ መላእክት ያሰማልን።
አሜን።
ተባረኪ። ባረኮቴ ብሎ መዘመር ከዚህ ሁኔታ ውስጥ ወጥቶ በጣም በእውነት ቀላል አይደለም። በእውነት እንዳስተውል አድርገኝ ይላል ዳዊት። በጣም የምወድለት ጸሎት ነው። አንድ ስፍራ ላይ እንዳስተውል አድርገኝ ይላል እና እንድናስተውል ያድርገን ጌታ። ይህንን በአንቺ ሕይወት ስለሰራ፣ ይህን በአንቺ ሕይወት ስለፈጸመ እኔ በጣም እና ግልጹ የመንፈሳዊ ድንዛዜ ምልክት መሆኑን በማስረገጥ እነግራቸዋለሁ ዛሬ። እና እግዚአብሔር ባንቺ ሕይወት ስላደረገው እግዚአብሔርን አመሰግናለሁ። ዛሬ እንደ ባለፈው አጠር አድርጌ ነው ማካፍላችሁ እግዚአብሔርን ቃል። አንድ ቦታ የት እንደሆነ አላስታውስም። ይህን ቃል ሳካፍለው ነበረ እንደ ድንገት አኪ እና ይህንን ቃል ነው ይዘህ የምትመጣው አሁን ብሎኛል። እና በእርግጥ እኔም በጊዜው በጣም የተሰራውበት ነው። አሁንም ድረስ የምሰራበት፣ የምጽናናበት፣ የምቆምበት ቃል ነው። ስለዚህ ደግሞ ዛሬ በሚመጣው ቃልና መንፈስ እግዚአብሔር ብዙዎቻችሁን እንደሚያገኛችሁ፣ አቅጣጫ እንደሚያስቀይራችሁ፣ ከቅድማችሁ አሁናችሁ ላይ፣ ከትላንታችሁ ዛሬያችሁ ላይ እግዚአብሔር አንድ ከባድ ነገር እንደሚጨምር በጣም ባለ ብዙ እምነት ነኝ። ብዙ ምስክርነትም አለኝ በዚህ ቃል እና አዲስ ነው ለእኔ ሁል ጊዜ ቃሉ፣ በየጊዜው ደግሞ እየበሰለ እየጠነከረ አደል እግዚአብሔር ብዙዎቹን እየነካ የሚያልፍበት ቃል ስለሆነ እግዚአብሔርን አመሰግናለሁ። መጽሐፍ ቅዱስ አጠገባችሁ ካለ hard copy ውም ወይም የስልካችሁም መጽሐፍ ቅዱሳችሁን ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ታውጡልኛላችሁ። ባለፈው ሳምንት ስለ ምስጋና ነው ያወራነው አይደል? ዛሬ ደግሞ ስለ እምነት እናወራለን ማለት ነው። እና እምነት የጸደቅንበት እምነት አለ እንደ አዲስ ኪዳን አማኝ፣ በዛው በጸደቅንበት ደግሞ እምነት ደግሞ እንኖራለን አይደል? በቃ ጸደቅን ብለን እየዘለልን የምንቀርበት ሳይሆን አይደል የጽድቅ ኑሮን ደግሞ የምንኖርበት የእግዚአብሔር እሴት ነው እውነት። እና መጽሐፍ ቅዱሳችንን ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ስናነብ ምን የሚል ቃል እናገኛለን? ጻድቅ ግን በእምነቱ በሕይወት ይኖራል የሚል ቃል እናገኛለን። እንግሊዘኛው "The just shall live by faith" ይላል። ጻድቅ መኖሪያው እምነት ነው እንደማለት ነው። ወይም ጻድቅ በእምነቱ በምን ይኖራል? በሕይወት ይኖራል ይላል። እና ይህ ቃል የተነገረው ከእግዚአብሔር ዘንድ ነው። የተነገረው ደግሞ ለዕንባቆም ነው ማለት ነው። እና መጽሐፍ ቅዱስን እንደምታውቁት የነቢያት ክፍል አለው።
የነቢያት ክፍል አበይት ነቢያት ወይም ታላላቅ ነቢያት የሚባሉ አሉ። እንደገና ደግሞ ደቂቀ ነቢያት ወይም ታናናሽ ነቢያት የሚባሉ አሉ። ታላቅና ታናሽ የሚባሉት ከመንፈሳዊ ሕይወታቸው አንጻር ሳይሆን ከጻፉት ከመልእክት አንጻር ብቻ እንደሆነ ታሳቢ ሊደረግ ይገባል ብዬ አስባለሁ። ስለዚህ ዕንባቆም ደቂቀ ነቢያት ወይም ከታናናሽ ነቢያቶች አንዱ የተባለበት ምክንያት ከአራቱ አበይት ነቢያት ከኢሳያስ፣ ከኤርሚያስ፣ ከሕዝቅኤል እና ከዳንኤል በይዘት ያነሰ መልእክት ከመጻፉ አንጻር እንጂ ከእግዚአብሔር ጋር ካለው ግንኙነት አንጻር አይደለም ማለት ነው። ስለዚህ መጽሐፍ ቅዱሳችን ከፍተን ስንመለከተው በግራና በቀኝ በምታዩት ሁለት ክፋዮች ላይ መልእክቱ ያልቃል ማለት ነው። መልእክቱ ያልቃል፣ ግን ከመልእክቱ ውስጥ ያለው የእግዚአብሔር ደግሞ ሐሳብ ለትውልድ ለዘላለም እየተሻገረ ይኖራል። እና በጣም የሚገርማችሁ አንድ በጣም መሰረታዊ ልዩነት አለው ከሌሎች አበይትም ይሁን ደቂቀ ነቢያት፣ ታላላቆችም ሆኑ ታናናሾች ነቢያት በተለየ ሁኔታ የትንቢተ ዕንባቆምን መጽሐፍ ልዩ የሚያደርገው ነገር ምንድን ነው? ሌሎች ነቢያት ከእግዚአብሔር ወደ ሕዝቡ ነው መልእክትን ያመጡት። ዕንባቆም ጋር ያለው መልእክት ግን በዕንባቆምና በእግዚአብሔር መካከል ያለ ተዋስኦ ነው፣ ወይም በእግዚአብሔርና በዕንባቆም ያለ dialogue ንግግር ነው። ወደ የትኛውም አይነት መንግስት እና ሕዝብ የሚያልፍ መልእክት የለውም። ልክ በአባትና በልጅ መካከል እንደሚደረግ ክርክር በእግዚአብሔርና በነቢዩ ዕንባቆም መካከል ያለ ክርክር ሆኖ እናገኘዋለን። ይሄ የዚህ የትንቢተ ዕንባቆም uniqueness ነው ማለት ነው። የመጽሐፉ ልዩ ገጸ ባህሪ ነው ማለት ነው። እና በጣም የሚገርማችሁ ምዕራፍ 3 ድረስ ነው ያለው፣ ማለት 3 ምዕራፍ ነው ማለት ነው ባጭሩ የዕንባቆም መጽሐፍ። እና ምዕራፍ 1 ላይ ነቢዩ ዕንባቆም ያየው ሸክም ይህ ነው ይልና ሰውየው ጸሎቱንም ሲጀምር እንኳን በስመ አብ አላለም። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ አንተም አታድንም ይላል። እና ዕንባቆም እኔ ስጮህ አንተ የማትሰማው እስከ መቼ ነው የሚል አንድ ጠንካራ ምሬት ውስጥ ገብቶ ጸሎቱን ለእግዚአብሔር ሲያቀርብ እናደምጣለን። ይሄ የሆነበት ምክንያት ምን መሰላችሁ? እንደ መግቢያ ሀሳብ ልንገራችሁና እንደ መግቢያ ሀሳብ በዛ ጊዜ የባቢሎን አገዛዝ በዓለም ላይ ክንዱን ያፈረጠመበት ዘመን ነበረ። በዚሁ በባቢሎን መንግስት ደግሞ አታላይቱ ይሁዳ ተብላ የተገለጸችው በትንቢተ ኤርሚያስ ምዕራፍ 3 ቁጥር 6 ላይ ከዳተኛይቱ እስራኤል እንዲሁም አታላይቱ ይሁዳ ተብለው ተገልጠዋል። በሶስት ትላልቅ ኃጢአቶች በአምልኮ ጣዖት ከእግዚአብሔር ውጪ በተራሮች ስር በሚደረግ የአምልኮ ምንዝርና እንደገና ደግሞ ፍርድን ለድሆች ባለማድረግ እንዲሁም ደግሞ የሰንበትን ቀን ባለማክበር ምድሪቱን ባለማሳረፍ እግዚአብሔር በይሁዳ ላይ የተቆጣበት season ነበረ እና የባቢሎንን መንግስት ይቋቋማል ተብሎ የሚጠበቅ የግብፅ መንግስት ነበረ። በ605 ዓመተ ምህረት ላይ ዓመተ ዓለም ላይ ቅድመ ልደተ ክርስቶስ የባቢሎን መንግስት በከርኪሚሽ በተባለ ቦታ ላይ የግብፅ መንግስት ሲያሸንፍ ታላቅ ፍርሃት በይሁዳ ላይ እንደወደቀ ሁለተኛ ነገሥት ምዕራፍ 24 እና ቁጥር ምዕራፍ 25ን አንብባችሁ መረዳት ትችላላችሁ። የባቢሎን መንግስት የግብፅ መንግስት ካሸነፈ በኋላ ቀጥታ የመጣው ይሁዳን ወደ መውረር ነው ማለት ነው። እግዚአብሔር ደግሞ አስቀድሞ ከኃጢአታቸው እንዲቆጠቡ፣ ንስሐ እንዲገቡ፣ እግዚአብሔርን እንዲፈሩ በነቢያት ተናግሯል። ለምሳሌ ነቢዩ ኤርሚያስን አገልግሎት ስትመለከቱ ከባቢሎን ፍርድ በፊት የነቢዩ ኤርሚያስን መልእክት ለሕዝቡ እንዴት እንደቀረበ መረዳት እንችላለን ማለት ነው። በ605 መጥቶ ልክ ግብፅን አሸንፎ ወደ ይሁዳን ወደ መውረድ ሲመጣ ዳንኤል እና ሶስቱ ወጣቶች ራሱ ወደ ባቢሎን ወርደዋል። እነሱ ብቻ አይደሉም። Even ነቢዩ ሕዝቅኤል ራሱ እንኳን በዛ ዘመን ነበር እና ሕዝቅኤልም እንደወረደ በታሪክ እናገኛለን። ነቢዩ ኤርሚያስና የትንቢተ ዕንባቆም የመልእክት ይዘት በአንጻራዊነት ተመሳሳይ ነው። ልዩነቱ ምንድን ነው? ኤርሚያስ መልእክቱን ያመጣው በይሁዳ ምድር ላይ በብዙ ኃጢአት ይመላለሱ ለነበሩ ነገስታትና የይሁዳ ህዝቦች ነው። የይሁዳ ህዝቦች ነው። ዕንባቆም ግን መልእክቱን ያመጣው በይሁዳ ምድር እግዚአብሔርን በመፍራት ይኖሩ ለነበሩ ትሩፋን ነው። ልዩነቱ እነዛ ይሄኛው ለኃጢአተኞች ነው በምድሪቱ ላሉ፣ ዕንባቆም ደግሞ በምድሪቱ ላሉ እግዚአብሔርን ለሚፈሩ ሰዎች ነው የበለጠ ምጥ ያለው ማለት ነው። ስለዚህ መልእክቱ የባቢሎን ምርኮ እየደረሰ የነበረበት ጊዜ ላይ የመጣ መልእክት ነው።
የትኛው መጽሐፍ? የዕንባቆም መጽሐፍ። መልእክቱ ምን ያጠቃልላል? በእግዚአብሔርና በዕንባቆም መካከል ያለ ሙግት ነው ማለት ነው። ሙግት ነው ማለት ነው። እንዲሁም ከዛ በኋላ በጣም የሚገርማችሁ 605 ላይ ወደ ባቢሎን ከወረዱ በኋላ ወደ 500 አካባቢ ይመስለኛል፣ 597 አካባቢ ወደ ኢየሩሳሌም ተመልሶ መቅደሱን እንዳፈረሰ፣ ንዋየ ቅዱሳትን ሁሉ ወደ ባቢሎን እንዳወረደ ታሪክ ይነግረናል ማለት ነው። ከ11 ዓመት በኋላ ደግሞ ኢኮንያን የተባለ ንጉስ የይሁዳን ሕዝብ ከባቢሎን እጅ ለማትረፍ አንዳንድ ሙከራ ሲያደርግ በዛ ቁጣ የባቢሎን መንግስት የእስራኤልን ከተማና ሕዝብ ፈጽሞ እንዳጠፋ ታሪክ ይነግረናል ማለት ነው። እና እነዚህ መልእክቶች በዚህ አይነት ውጥረት ውስጥና ሐዘን ውስጥ የመጡ መሆናቸውን እንደ መግቢያ ማወቅ አለባችሁ። ስለዚህ ገና ይህ ምርኮ ከመምጣቱ በፊት፣ ይህ ምርኮ ከመድረሱ በፊት ዕንባቆም ይጮሃል ማለት ነው። ለምንድን ነው ዕንባቆም የሚጮኸው? እግዚአብሔር በባቢሎን እጅ ሕዝቡን እቀጣለሁ ሲል አንተ ብትቀጣን አይሻልም ወይ ነው። እንዴት መቅደስ ያለውን፣ ኪዳን ያለውን፣ መስዋዕት ያለውን፣ በዓላት ያሉትን ይህንን ሕዝብ አንተን ለማያምንና ለተለያዩ አማልክት ለሚሰዋ ሕዝብ አሳልፈህ ትሰጣለህ ነው። ስለዚህ በምድሩ ላይ ያለውን ርኩሰት እግዚአብሔር እንዲቀጣ እንጂ ለአሕዛብ አሳልፎ እንዳይሰጣቸው በጣም በታላቅ ጭንቀት ውስጥ ሆኖ ሲጮህ የምናየውን ጩኸት በምዕራፍ 1 ከቁጥር 3 ጀምሮ እናየዋለን። እና ምን ይላል? እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ እጮሃለሁ፣ አንተም አታድንም። በደልን ስለምን አሳየኸኝ? ጠማምነትስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ሆኖ ጠማማ ሆኖ ይወጣል ይላል። እሺ፣ በአጭሩ ዕንባቆም እዚህ ክፍል ላይ እየተናገረ ያለው፣ በደንብ ስሙኝ፣ እየተናገረ ያለው ከባቢሎን ንጉሥ ይልቅ፣ ከናቡከደነጾር ሕዝቡን ከሚቀጣ ይልቅ በእስራኤል በይሁዳ ምድር ላይ ለምንድን ነው አንተ ማትፈርደው ነው። አንተ ትሻለናለህ ነው ሀሳቡ። ለምንድን ነው ወደ ምርኮ ህዝቡ የሚሄደው? መቅደሱ ለምንድን ነው የሚፈርሰው? እንዴት ነው ለአሕዛብ ፍርድ እኛን አሳልፈህ የምትሰጠን? እያለ በምድሪቱ ላይ ያለውን ችግር ራሱ እግዚአብሔር እንዲፈታ ዕንባቆም አስቀድሞ ይጮኋል። ሲጮህ ግን እኔ ስጮህ የማትሰማው እስከ መቼ ነው? አንተም አታድንም ይላል። እና ቅዱሳን ስንጸልይ እግዚአብሔርን አትሰማም ብለን አይደለም አደለ? እንዲሰማን ማድረግ የምንችለው አደለ? እንደሚሰማን በማመን ለምንጸልየው ጸሎት እግዚአብሔር መልስ እንዳለው ማወቅ መቻል አለብን። ጆሮን የፈጠረው ይሰማል፣ እጅን የፈጠረው ይሰጣል፣ ዓይንን የፈጠረው ያያል፣ ልብን የፈጠረው ያስባል፣ እግርን የፈጠረው ይመጣል። ዕንባቆም ግን በጣም በጭንቀት ውስጥ ስለነበር እኔ ጮኻለሁ አንተም አታድንም፣ በከተማይቱ ውስጥ ሶስት ችግሮች አሉ አለ። የመጀመሪያው ጥፋትና ግፍ ነው። ሁለተኛው ጠብና ክርክር፣ ሶስተኛው ደግሞ injustice ወይም ኃጢአተኛው ጻድቁን ከቦታል፣ ስለዚህ ፍርድ ድል ነስቶ አይወጣም ይላል ማለት ነው። ስለዚህ ከተማ ውስጥ የተለያየ insecurity፣ አለመረጋጋት፣ ጥፋት፣ ግፍ፣ ክርክር እንደገና ደግሞ የፍርድ መላላት በጣም በከተማይቱ ይታይ እንደነበረ መጽሐፍ ቅዱስ በግልጽ ይነግረናል። በዚህ ሁኔታ ውስጥ ግን ዕንባቆም ወደ እግዚአብሔር በሚጸልይበት ጊዜ ዝም ያለን እግዚአብሔር እናገኛለን። በቃ አንዳንድ ጊዜ በሕይወታችን ታውቃላችሁ፣ ሰማዩ ምድር ጸጥ ይለናል ማለት ነው። ሰማዩ ናስ ምድሩ ብረት የሚሆንበት ጊዜ አለ። ወደ ምዕራፍ 2 ባጭሩ ልሄድላችሁና በመጠበቂያዬ ላይ ቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ አለ። ማለት መልስ አዘጋጃለሁ እያለ ነው ዕንባቆም። አውቅ ዘንድ እመለከታለሁ ሲል እግዚአብሔር መለሰልኝ ይላል መልሶ። ማለት ምዕራፍ 1 ላይ ዕንባቆም ነው ሲጮህ የነበረው፣ አንተ እየጮህክ እኔ አልመልስም። አሁን ግን አንተ ወደ አምባው ወጥተህ ለመስማት ተዘጋጅተሃል፣ እኔ እመልሳለሁ አለ እግዚአብሔር። ስለዚህ ዕንባቆም ምዕራፍ 2 ላይ እንደዚህ ያለው ይላል። እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይ በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነት በሕይወቱ ይኖራል ይላል። ይህን ክፍል ስታነቡ ሁለት ነገሮችን ማግኘት ትችላላችሁ። የመጀመሪያው እግዚአብሔር የተናገረውን ማለት በእስራኤል ላይ ይመጣ እስራኤል ይቅርታ፣ ይሁዳ በይሁዳ ላይ ይመጣ ዘንድ ያለውን የባቢሎን ምርኮ ሐሳብ እንደማይቀየር ነገረው።
ሐሳብ አይቀይርም። እንዲሁም በጊዜው እስከተወሰነው ጊዜ ነው እንጂ አይቀርም፣ ይመጣል አለ። ታገስ፣ መምጣቱ አይቀርም አለ። ዕንባቆም እንዲቀር ነው እየጸለየ ያለው። እግዚአብሔር ደግሞ አይቀርም፣ ታገሰው፣ ሁሉም ይቸኩላል፣ እርሱም አይዋሽም፣ እግዚአብሔር ያለው ነገር ይፈጸማል እያለ እግዚአብሔር በይሁዳ ምድር ላይ የተናገረው ፍርድ እንደማይቀር ነገረው። ግን እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም የሚለው ደግሞ ባቢሎንን ነው፣ የባቢሎንን ንጉሥ ነው። እሱን ደግሞ ምንም እንኳን እናንተን ብቀጣበት እሱንም ደግሞ መቀጣበት ዘመን አለ የሚል ጽንሰ ሐሳብ ከነገረው በኋላ ዕንባቆምን በተመለከተ ግን እንደዚህ ይላል፣ ጻድቅ ግን በእምነት በሕይወት ይኖራል ይላል። በሕይወት ይኖራል ምን ማለት ነው? ምንም እንኳን እግዚአብሔር በሕዝቡ ላይ የተናገረው ፍርድ ቢኖርም እግዚአብሔር በሕዝቡ ላይ ያለው ሐሳብ መልካም መሆኑን በመቀበል ውስጥ በእምነት እንዲጸና ለጻድቅ የመጣ መልእክት እንደሆነ ይነግረናል። በምርኮ እንኳን እያሉ የነገራቸውን ሐሳብ ባለፈው ሳምንት አንስቼላችኋለሁ። እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የበጎ ነገር ናት እንጂ የክፉ ነገር አይደለችም ይላል። Even ወደ ምርኮም ከገቡ በኋላ የሚያስቡት ነገር በጣም መልካም እንዲሆን እድል አያገኙም። እግዚአብሔር ግን በየትኛውም ሁኔታ ውስጥ በሕዝቡ ላይ ያለውን ዓላማ ምንም ነገር ሊያስለውጠው ስለማይችል ተስፋና ፍጻሜ ሳይሆን ፍጻሜና ተስፋ ለሕዝቡ እንዳለው ግልጥ ያደርጋል ማለት ነው። ስለዚህ ለዕንባቆም የቀረበለት ጥሪ ምንድን ነው ስንል ጻድቅ በእምነት በሕይወት ይኖራል ነው። እግዚአብሔር በይሁዳ ምድር ላይ እንደሚሆን የተናገረው የባቢሎን ፍርድ የተፈጸመው ከነቢዩ ዕንባቆም መልእክት በኋላ 31 ዓመት ፈጅቷል ይባላል በታሪክ። ከ31 ዓመት በኋላ ነው ፍርዱ የመጣው። ለዛ ነው እግዚአብሔር ዕንባቆምን ታገሰው፣ ቢዘገይም በእርግጥ ይመጣልና ታገሰው ይላል። የሚያጽናናው ነው የሚመስለው፣ ግን እግዚአብሔር ፍርዱ አይቀርም ብሎ ተናገረው። ትልቁ ግን የእግዚአብሔር መልእክት ለዕንባቆም የነበረው ምንድን ነው? ጻድቅ በእምነት በሕይወት ይኖራል ይላል። በየትኛውም ሁኔታ ውስጥ ጻድቅ ከእግዚአብሔር ሐሳብ ጋር ተስማምቶ በሕይወት እንዲኖር ነው። ከዚህ የተነሳ አንዳንድ የስነ መለኮት ምሁራን ዕንባቆም በመከራውምና በፍርድ ዘመን ራሱ በሕይወት የቆየ ሰው እንደነበረ ይስማማሉ። ከዛ በኋላ ወደ ሶስተኛው ምዕራፍ ስንሄድ የነቢዩ ዕንባቆም ጸሎት ይልና በመዝሙር ይላል። በደንብ እንድታስተውሉ እፈልጋለሁ። ምዕራፍ 1 ላይ ዕንባቆም ጸልዮአል። ምዕራፍ 1 ቁጥር 2 ላይ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ብሎ ነው ጸሎት የጀመረው ምዕራፍ 1 ላይ። ምዕራፍ 3ም ላይ ጸልየዋል። ነገር ግን የዕንባቆም ጸሎት በመዝሙር ይላል። ከዛ በኋላ በመዝሙሩ የእግዚአብሔርን ግርማ የእግዚአብሔርን ታላቅነት ይዘምራል። ቅዱሱ ከፉራን ተራራ ይመጣል፣ ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጨረር ከእጁ ወጥቷል፣ ኃይሉ በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣል። ቆመ ምድርን አወካት፣ ተመለከተ አሕዛብን አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶችም ቀለጡ እያለ የእግዚአብሔርን ክብርና ግርማ ይዘምራል። ምንም እንኳን የእግዚአብሔርን ክብርና ግርማ አይቶ ቢዘምርም ግን ምድር ላይ ያለው ችግር እንደቀጠለ ነው። ምዕራፍ 1 ላይ ቅድም የጠቀስኩላችሁ ክፍተቶች አሉ። ጠብና ክርክር አለ፣ ጥፋትና ግፍ አለ፣ injustice የፍርድ መላላት አለ። ያ ደግሞ ክፍተት በምዕራፍ 3 ላይ ያሉትን ችግሮች ወልዷል። ምንም እንኳን ብሎ የዘመረውን ዕንባቆም ክፍተቶች ወልዷል። ምን ብሏል? ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። አያችሁ፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን ለዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል ይላል። አሁን ዕንባቆም እየዘመረ ያለው ከነባዶነቱ ነው። ይሄን እወቁ። በምድሪቱ ላይ ካለው ባዶነት ጋር ዕንባቆም ምን እያለ ነው? እየዘመረ ነው። ምንም እንኳን በለስ ባታፈራ፣ የወይራ ስራ ቢጎድል አይደል፣ የወይን ሐረግ ፍሬ ባይገኝ፣ በጎች ከበረት ላሞች ከጋጣ ባይገኙ፣ እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል እያለ እየዘመረ ነው። ይሄ ማለት ምዕራፍ 1 ላይ የተጠቀሱ ታላላቅ ችግሮች ምዕራፍ 3 ላይ ያሉትን ችግሮች ወልደዋል። በሌላ አነጋገር ምዕራፍ 1 ላይ ያሉ ችግሮች ምዕራፍ 3ም ላይ ያሉ ማለት ነው። ምዕራፍ 1 ላይ ያለው ዕንባቆም ግን ምዕራፍ 3 ላይ የለም። ምክንያቱም ምዕራፍ 1 ላይ በምሬት ሲጮህ የነበረው ዕንባቆም ምዕራፍ 3 ላይ በመዝሙር ነው የምናገኘው። ስለዚህ አሁን የተስተካከለው ችግሩ ሳይሆን የተስተካከለው ዕንባቆም ነው ማለት ነው። በዚህ መጽሐፍ ውስጥ ያለው ታላቅ መለኮታዊ ሐሳብ ምንድን ነው ካላችሁኝ፣ ምዕራፍ 1 ላይ ካለው ችግር ይልቅ ምዕራፍ 3 ላይ ያለውን ዕንባቆም ያስተካከለው ምንድን ነው?
ችግሩ ቀጥሏል። ዕንባቆም ግን በነበረበት አልቀጠለም። ስለዚህ መሀል ላይ የተሰበከልን አንድ ታላቅ የእግዚአብሔር እሴት አለ፣ እምነት ነው። ጻድቅ በእምነት በሕይወት ይኖራል ይላል። ስለዚህ የእምነት መንፈስ ነው ዕንባቆምን ከእንደዚህ አይነት ምሬት አውጥቶ በከፍታዎች ላይ ለእግዚአብሔር እንዲዘምር ያደረገው። ምዕራፍ 1 ላይ ዕንባቆም እግዚአብሔርን ስማኝ ሲል ነበር። ምዕራፍ 1 ላይ በደንብ ስሙኝ። ዕንባቆም እግዚአብሔርን ስማኝ ሲል ነበር። ምዕራፍ 2 ላይ ግን ዕንባቆም እግዚአብሔርን ሲሰማ ነበር። ምክንያቱም ጻድቅ በእምነት በሕይወት ይኖራል ብሎታል አይደል? በሮሜ 10:17 ላይ ደግሞ እምነት ከመስማት ነው ነው የሚለው። መስማት በእግዚአብሔር ቃል ነው። ስለዚህ አሁን እግዚአብሔር የነገረው ቃል ላይ ቆሞ በእምነት ለእግዚአብሔር መዘመር ወደሚችልበት አንድ ሌላ መንፈሳዊ ክልል ውስጥ ገብቷል ማለት ነው። ዕንባቆም በደንብ ስሙኝ። ምዕራፍ 1 ላይ ያለው ችግር ምዕራፍ 3ም ላይ እያለ እንኳን ዕንባቆም ምዕራፍ 1 ላይ እንደጀመረ አልቀጠለም። ምዕራፍ 3 ላይ ሌላ ሰው ነበረ። እሺ፣ ስለዚህ ክርስትናችን ምን ላይ ነው? አሁን ብዙ ጊዜ እንዳለን መረዳት መጠን አንዳንድ ጊዜ ጸሎታችን እግዚአብሔርን ስማኝ ይበዛበታል። አንዳንድ ጊዜ ደግሞ እግዚአብሔርን መስማት ይበዛበታል። ብዙዎቻችን እግዚአብሔር እንዲሰማን እየጸለይን ነው። ስለ ሀገር ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ስራ ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ስለ ጤና ሊሆን ይችላል፣ ስለ ልጆች ሊሆን ይችላል፣ ስለ እንዲና ስለ እንደዚያ ሊሆን ይችላል። ስማኝ በራሱ ስህተት አይደለም። በክርስትና ሕይወት ውስጥ ግን የማደግ ትልቁ መገለጫ እግዚአብሔርን ስማኝ ከማለት በላይ እግዚአብሔርን ወደ መስማት ማደግ ነው አይደል? እግዚአብሔር ሁል ጊዜ ሕይወታችንን ወደ ተሻለ ሀሳብ የሚያመጣው በቃሉ በኩል ነው። እግዚአብሔር ከኛ ሀሳብ ጋር እንዲስማማ ሳይሆን ማሰብ ያለብን እኛ ከእግዚአብሔር ጋር እንድንስማማ ነው ማሰብ ያለብን። ምዕራፍ 1 ላይ ዕንባቆም እግዚአብሔርን አይደል ስማኝ ሲል ነበር። እግዚአብሔር ዕንባቆምን ቢሰማው ይጠቀማል ወይ ብዬ እጠይቃለሁ። በደንብ ስሙኝ። ስማኝ ብለነው እግዚአብሔር ሊሰማን ይችላል። እሱም በመከራ ቀን ጥራኝ፣ እኔም ከመከራ ቀን አድንሃለሁ፣ አንተም ታከብረኛለህ ብሏል። ግን እግዚአብሔር ቢሰማን እኛ ይኸውላችሁ ከእኛ በላይ ችግሮቻችን ይስተካከላሉ። እግዚአብሔር እኛን ቢሰማን ከእኛ በላይ ችግሮቻችን ይስተካከላሉ። እኛ እግዚአብሔርን ስንሰማ ግን ከችግሮቻችን በላይ እኛ ራሳችን እንስተካከላለን። አሁን የሚበልጠው የቱ ነው? የችግሮቻችን መስተካከል ነው ወይስ የእኛ መስተካከል ነው የሚበልጠው ብለን መጠየቅ አለብን። ብዙዎቻችን እግዚአብሔር ነገሮቻችንን እንዲያስተካክልልን እንፈልጋለን። እግዚአብሔር ደግሞ እኛ እንድንስተካከል ይፈልጋል። ባልተስተካከሉ ነገሮቻችን በመጡብን ተግዳሮቶቻችን በኩል እኛን መስራት ይፈልጋል። እኛ ደግሞ ባልተሰራ ማንነት ነገሮቻችን እንዲሰራ እንፈልጋለን። የስነ መለኮት ምሁራን the shout, the doubt, the shout and the praise ይሉታል ምዕራፉን ሲከፋፍሉ። የዕንባቆም የመጀመሪያ ጩኸት፣ ከዛ በኋላ ጥርጣሬ፣ ከዛ በኋላ ምስጋና ይሉታል። እና በጣም የሚገርማችሁ ነገር በደንብ እንድሰሙኝ እፈልጋለሁ። በህይወታችን በሚያልፍብን በየትኛውም ነገር ውስጥ ለእግዚአብሔር ሐሳብ የመሰራት መሰጠት አለን ወይ ብዬ እጠይቃለሁ። ብዙ ጊዜ እንኳን እግዚአብሔር ራሳችን እኛ የምንጸየፈው አይነት እንሆናለን። መቼ ነው ከዚህ ነገር ጋር የምቀጥለው? ለምንድን ነው የማልስተካከለው? ለምንድን ነው እንደዚህ መሆን? ለምንድን ነው እግዚአብሔር የማይከብርበትን? አይደለም ግን ራሴን የማልቀበለውን ማንነት በክርስትና ውስጥ ይዤ የምቀጥለው ለምንድን ነው ብለን መጠየቅ አለብን። አንዳንድ ጊዜ በህይወታችን የሚመጡ ነገሮች ይሰሩናል። በክርስትና ህይወት ውስጥ መሰራት እንዳለው በግልም ይሁን እንደ ክርስቶስ አካል መሰራት የሚባል ነገር አለ አይደለም። መንፈሳዊ ቤት ሆናችሁ ተሰሩ ይላል መጽሐፍ ቅዱስ። እንደገና ደግሞ በግል በእግዚአብሔር እጅ ውስጥ ለሐሳቡ ምክር መሰራት ደግሞ እንዳለም ይነግረናል። እና እግዚአብሔር ለካ ችግሩን ላይለውጠው የለወጠው ዕንባቆምን ነው። አንድ ያነበብኩት ታሪክ ነበር ቀደም ባሉት ጊዜያት ምስር በጣም በቃ በጣም እንዲያጠነክረው ይፈልጋል። አጠንክረኝ ጌታ ሆይ እያለ ወጣቱ ይለምናል። እና በቃ በቃሌ ላይ ብታምኑ የተራራ ዞር በል ብትሉት ዞር የሌለ ግፋው ይለዋል ወጣቱን እግዚአብሔር። በቃ እግዚአብሔር ከተናገረ ይሄ ተራራ ይገፋል ብሎ ተራራውን በእምነት ይገፋል ይገፋል ይገፋል። ተራራው ግን ካለበት ቦታ አይንቀሳቀስም። ጌታ ሆይ አንተም እንደ ሰው ቃልን መለወጥ ጀመርክ ወይ? ይህን ተራራ ግፋው አልከኝ። አሁን በሰው አቅም የሚገፋ ስለሆነ አይደለም፣ አንተ ስላልክ ግን የማይገፋው ይገፋል ብዬ ተራራውን ብገፋው ተራራው ከቦታው አልተንቀሳቀሰም ባለበት ነው ሲለው፣ ልጄ ያንተን ሰውነት ግን ተመልከተው፣ አንተ ባለበት አይደለህም አለው።
ከዕንባቆም መጽሐፍ የምንወስደው ትልቅ መንፈሳዊ መልእክት ምንድን ነው ካላችሁኝ፣ ዕንባቆም እኔ እንደዚህ በአጭሩ እንደምነግራችሁ አይደለም። በነፍሱ ሰይፍ ነው ያለፈው። ብዙ አይነት ጩኸትና ጭንቀት ነው ያስተናገደው። በእነዚህ ከባባድ የአገልግሎት ዘመኑ እግዚአብሔር ያስተማረው ነገር ምንድን ነው? እኔ አደለ ለችግሩ ከአንተ በላይ ቅርብ ነኝ ነው ማለት ሁሉ ነገር በእኔ ቁጥጥር ስር ነው ነው። መጮህ በራሱ ስህተት አይደለም። ነገር ግን ስማኝ ከምትለኝ ብትሰማኝ ይሻላል ነው። ስማኝ ከምትለኝ እኔን ብትሰማኝ ይሻላል። ስለዚህ እግዚአብሔር ወደ እኔ ሀሳብ እንዲመጣ መጸለይ ጸሎት አይደለም። ጸሎት እኔ ወደ እግዚአብሔር ሀሳብ እንዲሄድ ስጸልይ ነው። Top model የሚባለው ታላቁ ጸሎት አባታችን ሆይ እንኳን ስንጸልይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው። በምድር የምንፈልገው የኛ ፍላጎት በሰማይ እንዲፈጸም ሳይሆን በሰማይ እግዚአብሔር የወደደው ውዴታ፣ እግዚአብሔር የፈቀደው የልቡ ፈቃድ በምድር እንዲሆን ነው። ስለዚህ ከስማኝ ወደ እግዚአብሔር ወደ መስማት እንደግ ማለት ነው። ብዙ ጊዜ ስማኝ ላይ የምንንጠለጠለው መስማት ሲያቅተን ነው። መስማት የሚያቅተን ደግሞ ከቃሉ በራቅን መጠን ነው። እግዚአብሔር የሚናገረው በቃሉ ነው፣ በመንፈሱ ነው። መንፈስ ቅዱስ ግን ቃሉን መሰረት አድርጎ ነው የሚነግረን። ስለዚህ ቃሉ ከሌለን መንፈስ ቅዱስ የሚናገርን ለመስማት ብዙ ጊዜ እድሉ ጠባብ ነው። ስለዚህ ሁል ጊዜ እግዚአብሔር ምን ይለኛል ማለት የክርስትናው መርህ እንደሆነ ልታውቁ ያስፈልጋል። ጻድቅ በእምነት በሕይወት ይኖራል የሚለውን ሐሳብ ሐዋርያው ጳውሎስ በአዲስ ኪዳንም ቢሆን በገላትያ ምዕራፍ 3 ቁጥር 11፣ በሮሜ ምዕራፍ 1 ቁጥር 17 እንዲሁም በዕብራውያን ምዕራፍ 10 ቁጥር 38 ላይ ሲጠቅሰው እናያለን ማለት ነው። ከዛ በጣም ምን እንደሆነ ልንገራችሁ። ምዕራፍ 1 ላይ ስማኝ ሲል ቆይቶ፣ የለህም ሲል ቆይቶ፣ እንዴት አይኖች እያዩ ይህን ዝም ትላለህ ሲል ቆይቶ፣ ምዕራፍ 2 ላይ ደግሞ እግዚአብሔር ደግሞ ዕንባቆምን ተናግሮ ጻድቅ በእምነት በሕይወት ይኖራል ብሎ፣ ምዕራፍ 3 ላይ ደግሞ ዕንባቆም መዝሙር ጀምሮ መዝሙሩ ርዕሱ ምን ይላል? ምንም እንኳን ምናልባት ስቱዲዮ ቢገባ በደንብ mix ተሰርቶለት ርዕስ ቢሰጠው የመዝሙሩ ርዕስ ምንም እንኳን ይመስለኛል። ከዛ የሚለውን በደንብ እንድሰሙ ይፈልጋሉ። የዕንባቆም የእምነት ደረጃ፣ የዕንባቆም የእምነት ከፍታ፣ እግዚአብሔርን የመረዳት ከፍታ ወዴት እንደመጣ በዚህም ዝማሬ መረዳት ትችላላችሁ። ምንድን ነው የሚለው? ምንም እንኳን በለስ ባታፈራ፣ እግዚአብሔር ሐሳብ አልቀይርም ስላለ በፊት እግዚአብሔርን ነው የሚጠብቀው። በቃ ያድነኛል ብሎ እግዚአብሔርን ይጠብቃል። አሁን ግን እግዚአብሔር ምርኮ አይቀርም ሐሳብ አልቀይርም ሲለው ምን አለ? የመከራን ቀን ዝም ብዬ እጠብቃለሁ አለ። በመጠበቂያዬ ቀን ብሎ የጠበቀው እግዚአብሔር ነው። እግዚአብሔር መልእክት ሐሳብ አልቀይርም ሲል እዚህ ዝቅ ብሎ ምን አለ? የመከራን ቀን ዝም ብዬ እጠብቃለሁ። ከዛ ምንም እንኳን በለስ ባታፈራ ይላል። ምንም እንኳን በለስ ባታፈራ ሲል ቀላል አድርጋችሁ እንዳትመለከቱት ቅዱሳን። በለስ በእስራኤል ውስጥ ለ medication ነው የሚጠቀሙት፣ ለሕክምና። እባጭ ላይ እንደ ቁስል ላይ በለስ እያነጠፉ ነው ሕክምናን የሚያካሂዱት። ስለዚህ ዕንባቆም በለስ ባታፈራ ሲል በሌላ አነጋገር ምን እያለ ነው? ጤና ባይኖር እያለ ነው። በሁለተኛ ደረጃ በወይን ሐረግ ፍሬ ባይገኝ ይላል። ወይን ሐረጉ ፍሬ አለው። ፍሬ ደግሞ ማለት የወይን ሐረግ ማለት ደግሞ በእስራኤል ላይ የኢኮኖሚ ዋልታ ማለት ነው። እኛ የኢኮኖሚ ዋልታ ዋልታ ብለን የምንዘምረው ቡና ነው። እነሱ የኢኮኖሚ ዋልታ ብሎ ጠዋት ሬዲዮ ከከፈቱ ወይን። ስለዚህ ወይን የበዓሎቻቸው ማዕከላዊ አቅርቦት፣ የልባቸው ደስታ ምክንያት ነው። በእስራኤል ወይን ባታፈራ ማለት ላነጋገር የማይመችም፣ እኛ ሀገር እንጀራ ባይኖር እንደማለት ነው። እንደዛ ነው የሚቆጠረው። በሁሉ ነገሮቻቸው ውስጥ ወይን አለ። ቀጠለና የወይራ ስራ ቢጎድል ይላል። በጣም አስተውሉ። የወይራ ስራ ምንድን ነው ካላችሁኝ፣ የወይራ ስራ ዘይት መስጠት ነው። የወይራ ስራ ቢጎድል ማለት የዘይት አገልግሎት በዛ ዘመን ነገስታት ይቀቡበታል፣ ካህናት ይቀቡበታል። የወይራ ስራ ቢጎድል ማለት ክህነት ባይኖር ንግስና ባይኖር እያለ ነው። ይህም ብቻ እንዳታስቡ። በጎች ከበረት ቢጠፉ ላሞች በጋጣ ውስጥ ባይገኙ ይላል። ይሄ ማለት ዝም ብሎ ከመንደር በጎችና ላሞችን አውጥቶ ቄራ የምናቀርባቸው ባይኖሩ ማለቱ አይደለም። የእስራኤል ሕልውና የቆመው እንስሳቶች ላይ ነው። ምክንያቱም የሳምንት፣ የወር፣ የዓመታት መስዋዕት ለኃጢአታቸው መስዋዕት የሚያቀርቡት ወይፈኖችን፣ በጎችና ጊደሮችን ነው። በጎች ከበረት ቢጠፉ ላሞች በጋጣ ውስጥ ባይገኙ ማለት በአጭር ቃል መስዋዕት ባይኖር ማለት ነው። መስዋዕት ባይኖር እያለ ነው። ይኸውላችሁ እኔ ግን በእግዚአብሔር ደስ ይለኛል አለ። እንዲህ በጣም እኮ ነው የሚገርማችሁ። ሕያው እግዚአብሔር ጤና ባይኖር፣ እርሻ ባይኖር፣ አቅርቦት ባይኖር፣ የእስራኤል ዋና የኢኮኖሚያ ዋልቷ ባይኖር፣ ክህነት ባይኖር፣ ንግስና ባይኖር፣ መስዋዕት ባይኖር ማለት በሌላ አነጋገር እስራኤል የምትባል ከተማ ባትኖር ማለት ነው። በፊት ስለ ከተማዋ ከአሕዛብ እጅ ከመታደግ አንጻር ነው ሲጮህ የነበረው። አሁን ግን ከእግዚአብሔር ጋር ከመስማማቱ የተነሳ አይደለም ምርኮ ራሷ ከተማዋ እስራኤል የምትባል ባትኖር እኔ ግን በእግዚአብሔር ደስ ይለኛል ይላል። አይገርማችሁ? በምርኮም ብሆን ያለ ምርኮም ብሆን እኔ ደስ የሚለኝ በምርኮ በመሆኔ፣ በሀገሬ በመሆኔ፣ በመቅደሱ በመሆኔ፣ በክህነት በመሆኔ፣ በንግስና ውስጥ በመሆኔ፣ መስዋዕት በመቅረብ ውስጥ በመሆኔ ሳይሆን እኔ በእግዚአብሔር በመሆኔ፣ የእግዚአብሔርም በመሆኔ በእሱ ነው ደስ የሚለኝ። ከዛስ አንገቴን አልደፋም አላለቅስም፣ እግሮቼን እንደ ዋላ እግሮች በተራሮች ከፍታ ላይ ያቆማቸዋል። Wow! ይሄ ምን አይነት መገለጥ እንደሆነ እንዴት እንደምትረዱት እኔ አላቅም። ግን ምንድን ነው ትልቁ ትምህርት ልንወስድ የሚገባው ብዬ ማምነው ሰው በእምነት ከእግዚአብሔር ጋር መስማማት ሲችል ከሁኔታው በላይ መኖር ይችላል። አሁን ምስር የህይወት ውስጥ የመጣው የእግዚአብሔር እጅ ያደረገው ይሄንን ነው። ከሁኔታ በላይ አይደለ፣ በመግደል በታወቀ ነገር ውስጥ በህይወት መቆም አይደለ፣ በመሸኘት በታወቀ ነገር ውስጥ በምስጋና መመለስ። ይሄ በእምነት ከእግዚአብሔር ጋር የመስማማት ውጤት ነው። እምነት supernatural ነው። By the way የአእምሮ ህይወት አይደለም፣ የሁኔታ ህይወት አይደለም፣ የመንፈስ ህይወት ነው የእምነት ህይወት። የእምነት መንፈስ ይላል መጽሐፍ። ስለዚህ ከእግዚአብሔር ሐሳብ ጋር ተስማምተን በእግዚአብሔርን ደስ እያሰኘን መኖር ከፈለግን እግዚአብሔር በውስጣችን የሰጠን የእምነት መንፈስ በቃሉ በኩል መትከል መቻል ይኖርብናል ብዬ አምናለሁ። ዕብራውያን 11 ቁጥር 6 ለሽማግሌዎች በተመሰከረላቸው እምነት ላይ የተነገረ ቃል አለ። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ልንዘምር እንችላለን፣ ልንጾም እንችላለን፣ ልናስተምር እንችላለን፣ ልንገለገል እንችላለን፣ ልናመልክ ልናስመልክ እንችላለን። ሁሉም ግን ያለ እምነት ከሆነ እንዲሁም ኃጢአት ነው ይላል። ስለዚህ የዕንባቆም መጽሐፍ የሚያስረዳን ምንድን ነው ስትሉ የእምነትን ከፍታ ነው። ምዕራፍ 1 ላይ ሰማኝ አለ። ምዕራፍ 2 ላይ እግዚአብሔርን ሰማ። ምዕራፍ 3 ላይ መዘመር ጀመረ። ምዕራፍ 1 ላይ ያለው ችግር ምዕራፍ 3 ላይ አለ። ምዕራፍ 1 ላይ ያለው ዕንባቆም ግን ምዕራፍ 3 ላይ የለም። ስማኝ ስንለው ችግሮቻችን ይስተካከሉ ይሆናል። ስንሰማው ግን እኛ ራሳችን እንስተካከላለን። የተስተካከለ ሰው ባልተስተካከለ ነገር መሃል በድል ማለፍ ይችላል። ያልተስተካከለ ሰው ግን በተስተካከለ እንኳን መሃል በድል መኖር አይችልም። ጉዳዩ ከሁኔታው ሳይሆን ከተሰራው ከኛ ማንነት ነው ማለት ነው። እግዚአብሔር ለሐሳቡ እኛን አይደለ መስራት ይፈልጋል። ክርስትና ምድረ በዳ አለው። የልቡ ለልባችን የሚያወራበት የበለጠ ከእርሱ ጋር በእምነት እንድንጣበቅ አይደለ የበለጠ እንድናውቀው፣ የበለጠ እንድንጠገው፣ የበለጠ feel እንድናረገው፣ taste እንድናረገው ክርስትና በእንዲህ አይነት የህይወት ሁኔታ ውስጥ ያሳልፈናል። እኔ አንዳንድ ጊዜ እግዚአብሔር አጥንቶ የሚሰብከውንና የእግዚአብሔር ፍቅሩ ጠንቶበት የሚሰብከውን አውቃለሁ። አይ አጥንቶ ነው የመጣው እላለሁ። አንዳንዴ አይ ይሄ ደግሞ ጠንቶበት ነው እላለሁ። የመነካት ይሁንላችሁ ቅዱሳን፣ ጌታን ትከተላላችሁ፣ የመነካት ይሁንላችሁ። ታመልካላችሁ፣ የመነካት ይሁንላችሁ። ትዘምራላችሁ፣ የመነካት ይሁንላችሁ። በትዳር ትኖራላችሁ፣ የመነካት ይሁንላችሁ። ትሰራላችሁ፣ የመነካት ይሁንላችሁ። እና ሁሉ ነገር በእግዚአብሔር መገኘት፣ በእግዚአብሔር ውለታ፣ በእግዚአብሔር ፍቅር ውስጥ በመነካት በእምነት መንፈስ ማድረግ እንዲሆንልን እመኛለሁ። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። አጭር ጸሎት ላድርግና የዛሬውን ሀሳብ እዚህ ጋር ጠቀልላለሁ። አባት ሆይ እናመሰግንሃለን ስለሰጠህን፣ ስለዚህ ስለተባረከ ሰዓት ስምህ ይባረክ። ዛሬ በደከምንበት በየትኛውም ነገር በእምነት መንፈስ እንድትባርከን እዚህ ያለውን ወንዶችና ሴቶች ልጆችን ሁሉ በጸጋው ዙፋን ፊት አቀርባለሁ። ላለፈው ምሕረት እንድንቀበል ደግሞ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ እንደሚል መጽሐፍ ድካማችን ሁሉ እግዚአብሔር የምታራግፍበት፣ የደከመንን ነገር ሁሉ ከላያችን ላይ የምታወልቅበት፣ በእምነት ደግሞ የምንቀርብበት የጸጋ ዙፋን ስላለህ እናመሰግንሃለን። አንተ የትውልዱ የጥያቄ መልስ የእንቆቅልሽ ፍቺ ነህ። ስለዚህ በደከመን በፈረሰው ነገራችን ሁሉ ሙሉ ሆነህ እንድትቆም ከዚህ ከመጣው ቃል የተነሳ ከድካማችን ወጥተን ከሁኔታው ባለፈ በአንተ በመደገፍ በእምነት መንፈስ እንድንቆም ጸጋ ይርዳን። እግዚአብሔር ሆይ ደግሞ ለምስሬ ስላደረክላት በዚህ የእምነት መንፈስ ከሁኔቶች በላይ በምስጋና ቆማ እግዚአብሔር ሆይ ሰማይን ዳሳ ለትውልድ በረከት የሚሆን፣ ምስክርነት የሚሆን፣ የምስጋና ርዕስ የሚሆን ነገር ከሕይወቷ እንዲታይ ስላደረክ እናመሰግንሃለን። በመካከላችን በቃል ይሁን በስራም ይሁን የሆነው ሁሉ ተጠቅልሎ ለአንተ ክብር ብቻ ይሁን። በውድ ልጅህ በጌታ በኢየሱስ ክርስቶስ ስም ጸለይን። ስለሰማን እናመሰግንሃለን። አሜን።
ቃልዬ በእውነት አንተ ብሩክ ነህ። እግዚአብሔር ዘመንህን ይባርክ። እግዚአብሔር በብዙ ተናግሮናል። በእውነት የሚገርም ነው የእግዚአብሔር ቃል፣ ድንቅ ነው። በእውነት እንገረማለን። ተደነቁ እስቲ። ቃልዬን ባርኩልኝ ሁላችሁም በዚህ ያላችሁ ቃልዬን ባርኩት። ደግሞ በጣም የተባረካችሁ ሰዎች የካቲት 22 ማግኖሊያ ነው ስሙ፣ እኔ ትንሽ ግር ይለኛል። ማግኖሊያ ሆቴል ነው የሚደረገው የመጽሐፍ ምረቃው። ስንት ሰዓት ላይ ነው ቃልዬ?
ከ10 ሰዓት ጀምሮ ነው። ያው 10 ተኩል ጀምሮ።
ማግኖሊያ ሆቴል አትላስ አካባቢ የሚገኘው ማግኖሊያ ሆቴል።
2000 ሀበሻ ጀርባ። እሺ፣ okay፣ 2000 ሀበሻ ጀርባ ነው።
2000 ሀበሻ ጀርባ የሚገኘው ማግኖሊያ ሆቴል ተገኝታችሁ እንዲህ አይነት የሚገርም የእግዚአብሔር ቃል እንግዲህ በዚህ አጭር ሰዓት ከተማራችሁ ከመጽሐፍ ውስጥ ደግሞ ብዙ ጥልቅ እውቀት እንደምትቀስሙ እንደምትቀዱ ምንም ጥርጥር የለኝም። ስለዚህ ይብዛላችሁ። ፊሽ እገኛለሁ ብሏል። በዚህ ያላችሁ ሁላችሁም ተገኙ በዛ ቀን። ሰዎችንም ደግሞ መጋበዝ ትችላላችሁ። ሰዎችንም መጋበዝ ትችላላችሁ። አገልግሎቱን የሚደግፉ፣ አብረውት የሚቆሙ፣ 20 ምናምን መጽሐፎቹ እንዲታተሙ የሚያደርጉ ሰዎችን እንድትጋብዙ ጥሪ ያቀርባለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የምስርዬ ነው እንግዲህ ዛሬ ምስርዬ በጣም ማክሰኞ ማክሰኞ ጌታ ቢፈቅድና ብንኖር ቃልዬም አለ ምስርዬም አለች። እንዲህ እግዚአብሔር በብዙ ይጠቅመናል። ስሙ ይባረክ። አናቆምም ብለናል። አናቆምም መዘመር። ክብር ለኢየሱስ ይሁን። ሐዋሳ መላክ ይቻላል ወይ የሚል ሰው አለ። በደንብ እንልካለን። በውስጥ አውሩኝ። እኔን አማንዬ ይቻላል፣ ለእኔም መጽሐፍ ይቀመጥልኝ ብላለች ኤሚ። በእውነት በጣም የተወደደች ኦርቶዶክስ እህታችን ናት። ደስ ብሏት ቃሉን ሰምታለች። መጽሐፍህንም እንግዲህ ሁለቱንም ነው፣ አንዱን እኔ እገዛላታለሁ በ gift ቃልዬ፣ አንዱን ደግሞ እሷ እንትን ትላለች። አንድ ላይ እንልክልሻለን። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። አንቺ ብሩክ ነሽ በእውነት። ባንኮክ ድረስ ሄዳለው ስትል ሰማሁና በጣም ገረመኝ። በእውነት ምን አይነት ልብ ነው ከስዊዘርላንድ ባንኮክ ለመሄድ። እግዚአብሔር ይመስገን እና ደስ ስለሚለኝ ነው ኤሚዬ፣ ደስ ብሎኝ ነው ማድረገው። የመጽሐፍ ስጦታ ትልቅ ስጦታ ነው ብዬ አስባለሁ። አንቺ በረከታችን ነሽ፣ እንወድሻለን። ዘመንሽ ይባረክ። ቃልዬ እኔ ረስርስሻለሁ በእግዚአብሔር ቃል። እኔ ብቻ ሳልሆን ባለቤቴም ሰምታለች፣ በጣም ተባርካለች። ክብር ለኢየሱስ ይሁን። እንደው ቃሉን ዝም ብለን አናልፍም እና የምዬ የቀረልሽን ነገር ብለሽ አንድ ዝማሬ እናመልካለን። ከዛ ደግሞ ትረካ እንሰማለን መሀል ላይ። ከዛ ምን እናደርጋለን? እግዚአብሔር እንደመራን የምናደርገውን ነገር እናደርጋለን። ዘመንሽ ይባረክ።
ተባረክ ቃልዬ፣ በጣም ደስ የሚል የእግዚአብሔር ቃል ነው ያካፈልከኝ። በእውነት እምነታችንን እንድንጨምር አድርገሃል። ከዚህ በላይ እምነት እንዲኖረን በእግዚአብሔር ላይ እንድንደገፍ አድርገህናል እና እግዚአብሔር አብዝቶ ይባርክ።
አሜን።
ተባረክ።
ምስር የተባረከ።
Okay፣ ትንሽ ልረፍ።
አይ ነው። እሺ እማዬ፣ እሺ። ረጅም
ትናንትና ወዲያ ነው የወጣሁት ከ chemo እና ድካም ድካም እያለኝ።
ሰብልዬን ስሚያትና ከዛ ከቻልሽ እንደዛ እንቀጥላለን። መልካም ነው። ዘመንሽ ይባረክ ሰብሊ። ይህንን በጣም በቃ ኤሚ በጣም ተባርከ። ኤሚን ዛሬ ሌላም ትረካ ጋብዛታለሁ። በእውነት ሁሌ እንግዲህ ታውቃለች፣ ውሃ ጠጪ እያለችሽ ነው። ያው እንክብካቤው ቀጥሏል።
በጣም በጣም።
ውሃ ጠጪ፣ ውሃ ጠጪ የሚዬ። ሲደክምሽ ደግሞ ንገሪን።
ምንም ችግር የለም። እንደዚህ ንገሪ።